በጌታ ጸጋና ሰላም ለእናንተ ይሁን። ክብር ለኢየሱስ ክርስቶስ ብቻ ይሁንለት። በዚህም ያላችሁ በ social media ም በተለያየ መንገድ ሆናችሁ የዮሐንስ ራእይን ከኛ ጋር እያጠናችሁ ያላችሁ ወዳጆቻችን ሰላም ለእናንተ ይሁን እላለሁ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እንግዲህ የዮሐንስ ራእይ ጥናታችንን አራተኛዋ ቤተ ክርስቲያን ላይ የዮሐንስ ራእይ ምዕራፍ 2 ከቁጥር 18 ላይ ደርሰናል። ዛሬ እግዚአብሔር መንፈስ ቅዱስ እንደረዳን ይህንን ስፍራ አብረን እንካፈላለን። እግዚአብሔር ደግሞ እጅጉን ያስተምረናል። መንፈሱ በመካከላችን አለ። ጌታ መልካም ያደርጋል። ክብር ሁሉ ለኢየሱስ ክርስቶስ ብቻ ይሁን። መጽሐፍ ቅዱስ የያዝን ከኔ ጋር የዮሐንስ ራእይ ምዕራፍ 2 ከቁጥር 18 ጀምሮ ያለውን እናነብና አብረን የእግዚአብሔርን ሐሳብ እንካፈላለን። መጽሐፍ ቅዱስ የያዛችሁ በእግሮቻችን መቆም የምንችል ለእግዚአብሔር ቃል ክብር በእግሮቻችን ቆመን አንብበን እንቀመጣለን። እንደዚህ ይላል። ስፍራውን ካገኛችሁ የዮሐንስ ራእይ ምዕራፍ 2 ከቁጥር 18 ጀምሮ በጌታ በኢየሱስ ክርስቶስም አነባለው። እንደዚህ ይላል። በትያጥሮንም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ በእቶንም የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ስራህን፣ ፍቅርህን፣ እምነትህንም፣ አገልግሎትህንም፣ ትዕግስትህንም ከፊተኛው ይልቅ የኋለኛው እንዲበዛ አውቃለሁ። ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼንም እንዲሴስኑ ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ንስሐም እንድትገባ ጊዜ ሰጠዋት። ከዝሙቷም ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ እጥላታለሁ፣ ከእርሷም ጋር የሚያመነዝሩትን ከስራዋም ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ፣ ልጆቿንም በሞት እገድላቸዋለሁ። አብያተ ክርስቲያናትም ሁሉ ኩላሊትንና ልብን የምመረምር እኔ እንደሆንሁ ያውቃሉ። ለእያንዳንዳችሁም እንደ ሥራችሁ እሰጣችኋለሁ። ዳሩ ግን ይህን ትምህርት ለማትይዙ ሁሉ የሰይጣንንም ጥልቅ ነገር እነርሱ እንደሚሉት ለማታውቁ ለእናንተ በትያጥሮን ለቀራችሁት እላለሁ፣ ሌላ ሸክም አልጭንባችሁም። ነገር ግን እስክመጣ ድረስ ያላችሁን ጠብቁ። ድል ለነሳውና እስከ መጨረሻም ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልሁት በአሕዛብ ላይ ስልጣን እሰጠዋለሁ። በብረት በትርም ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ። የንጋትንም ኮከብ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ጥቂት እንጸልይ። በሰማያት የምትኖር ቅዱስ እግዚአብሔር አባታችን ሆይ እናመሰግናለን። ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ ሁል ጊዜ በሰማይ እንዳለች እንዲሁ በመካከላችን ትፈጸም። የዕለት እንጀራችንን፣ የዕለት መገለጣችንን፣ የዕለት ብርሃናችንን ስጠን። ወደ ፈተና አታግባን፣ ከክፉ ሁሉ አድነን። እኛ የበደሉንን ይቅር እንደምንል እንዲሁ በደላችንን ይቅር በለን። ጸጋና መንፈስን አብዛልን። ኃይል፣ ክብር፣ ምስጋና ለዘላለም ላንተ ብቻ ይሁን። አሜን። ይህ የእግዚአብሔር ቃል ነው። ተባረኩ። እንቀመጣለን። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁንለት። እንግዲህ በዮሐንስ ራእይ ትምህርታችን ላይ የሰባቱን አብያተ ክርስቲያናት እያንዳንዳቸውን በዝርዝር መመልከት ጀምረን ነበረ። ከዚህ በፊት ሶስቱን አብያተ ክርስቲያናት የኤፌሶንን፣ የሰምርኔስን፣ የጴርጋሞንን እግዚአብሔር እንደረዳን ተካፍለናል። ዛሬ ደግሞ ከትያጥሮን ቤተ ክርስቲያን ጋር በተገናኘ ክፍል 12 በሉና የትያጥሮን ቤተ ክርስቲያን ብላችሁ ጻፉና ከዚህ ሀሳብ ጋር በተገናኘ ፈጠን እያልኩ ብዙ ጊዜ በተደጋጋሚ እንደምነግራችሁ በጣም ሰፋ አድርገን ጥልቅ ገብተን እያንዳንዱን ነገር መመልከት ባንችልም እላይ ላይ እዚሁ ፊት ለፊት ያለውን surface ላይ ያለውን ለማየትና ለመነጋገር እንሞክራለን። እናንተ ደግሞ ሰፋ አድርጋችሁ ጊዜም ሰዓትም ስለሚገድበን እናንተ ሰፋ አድርጋችሁ የተለያዩ ሀሳቦችን ተመልከቷቸው። እዚሁ ግን surface ላይ ያለውን ብቻ አቀርባለሁ። ክብር ለኢየሱስ ይሁን። እግዚአብሔር አባት ሆይ እርዳኝ፣ ጌታ ሆይ እርዳኝ፣ እውነትን ብቻ እንድገልጥ በዚህም ስፍራ ሆነው በዚህ ሚዲያም በተለያየ ቦታም የሚከታተሉ እውነትን እንድገልጥ እግዚአብሔር ሆይ እርዳኝ። አሜን። ክብር ለኢየሱስ ክርስቶስ ብቻ ይሁን። ባለፈው ሳምንት እንግዲህ የጴርጋሞንን ቤተክርስቲያን ተመልክተን ነበረ። የጴርጋሞንን ቤተክርስቲያን ኢየሱስ ክርስቶስ በምን አይነት ከተማ ውስጥ እንደምትኖር ባለፈው በተነጋገርነው ጊዜ የሰይጣን ዙፋን ባለበት አስጨናቂ ከባድ መከራ ባለበት በዚህ አይነት ሁኔታ የጴርጋሞን ቤተክርስቲያን እውነትን ጥላ መስቀል አልባ ቤተክርስቲያን ለመሆን የሞከረች ቤተክርስቲያን ናት። መከራ አልባ ቤተክርስቲያን ለመሆን የሞከረች ራሷን ከዓለም ጋር አስማምታ ራሷን ከዓለማዊ አስተሳሰብ ጋር አስማምታ ከመከራ ውጪ፣ ምክንያቱም ከዓለም ጋር ራሷን የምትለይ ከሆነ ዓለም መከራ ስለምታመጣባት በዛም የሰይጣን ዙፋን ስላለ መከራ ስለሚያበዙባቸው ራሷን ከዓለም ጋር አስማምታ መስቀል አልባ ክርስትና መከራ አልባ ሕይወትን ልትመራ የሞከረች ቤተክርስቲያን እንደሆነች ይህንን ባለፈው ተመልክተናል። ቀጥታ ጊዜ እንዲበቃኝ ወደ ዛሬው ሀሳባችን እንገባለን። ክብር ለኢየሱስ ይሁን እና ድል ለሚነሳው እግዚአብሔር ምን እንደሚያደርግ ኢየሱስ የገባላቸው የተስፋ ቃል አለ፣ የሰጣቸው ኪዳንና ተስፋ አለ። ይህንን እውነት ይህንን ሕይወት ይዘው ድል ለሚያደርጉ የተሰወረ መና እንደሚሰጣቸው ከዛም አልፎ ተርፎ ደግሞ በሁለተኛው ሞት እንደማይጎዱ ይህንን ሕይወት ይገልጥላቸዋል። ነጭ ድንጋይ እንደሚሰጣቸው ይህ ደግሞ ተቀባይነት ክብርና ሞገስ በበጉ ሰርግ ፊት በተቀባይነት በግርማና በሞገስ መግባት እንደሆነ እነዚህን ሀሳቦች ተመልክተናል። ዛሬ ቀጥታ ወደ ዛሬው መልእክታችን ወደ ትያጥሮን ቤተክርስቲያን እንሄዳለን። ክፍል 12 ብላችሁ ከጻፋችሁ የትያጥሮን ቤተክርስቲያን ብላችሁ ጻፉ። እንግዲህ ከዚህ በፊት እንደምናደርገው ቀጥታ ወደ መልእክቱ ከመግባታችን በፊት ስለ ትያጥሮን ከተማ አንዳንድ ነገር መመልከት ይኖርብናል። ምክንያቱም ከከተማው ጋር በተገናኘ በእያንዳንዱ ቤተክርስቲያን ላይ የነበረውን ተጽዕኖ እያየን ነበር። ለምሳሌ ጴርጋሞን ማለት መጋባት ማለት ነው፣ የተጋባች ማለት ነው የከተማዋ ስም። ስለዚህ የከተማዋ ስያሜ በቤተ ክርስቲያኒቷ ላይ የነበረው ተጽዕኖ አለ አይደለ? ቤተ ክርስቲያኒቷ ከዓለም ጋር እንድትጋባ ከዓለም ጋር እንድትስማማ የከተማይቷ ስያሜ ቤተ ክርስቲያኒቷ ላይ የሚያመጣ ተጽዕኖ ስላለ ቀጥታ ወደ መልእክታችን ከመግባታችን በፊት የትያጥሮን ከተማ ምን ትመስላለች፣ በምን አይነት ሁኔታ ላይ የነበረች ከተማ ናት የሚለውን ፈጠን እያልን ለመመልከት እንሞክራለን። የትያጥሮን ከተማ በሉና እንግዲህ ትያጥሮን ማለት የስሙ ትርጉም የማያቋርጥ መስዋዕት ማለት ነው። የስሙ ትርጉም ትያጥሮን ማለት የማያቋርጥ መስዋዕት ማለት ነው። እቺ የትያጥሮን ከተማ ከመመስረቷ በፊት ልክ እንደ ጦር ካምፕነት አሁን ወደ ቱርክ ብትሄዱ ኢዝሚር ተብላ የምትጠራ ከተማ ናት። እቺ የትያጥሮን ከተማ በፊት ትያጥሮን ቲያጥሬ ተብላ የምትጠራ አሁን ደግሞ ባለፈው እንደነገርኳችሁ እግዚአብሔር እድል ሲሰጠን ያው ቱርክ እንሄድና እንጎበኛለን። ክብር ለኢየሱስ ይሁን እና ኢዝሚር ተብላ የምትጠራ ከተማ ናት። አሁን ቱርክ ላይ ያለች ናትና በፊት ከመመስረቷ በፊት ለጴርጋሞን ባለፈው ያየናት የጴርጋሞንን ከተማ የጴርጋሞን ከተማ እጅግ ባለጠጋ ስለሆነ አንዳንድ ጠላት ወደ ጴርጋሞን ከተማ ገብተው የጴርጋሞንን ከተማ እንዳያጠፏት እቺ ትያጥሮን የምትባለው እንደ ጦር ካምፕነት የጴርጋሞንን ከተማ እንድትከላከል ከጴርጋሞን ከተማ ትንሽ ጠጋ ብላ እንደ ጦር ካምፕነት ጴርጋሞን ራሷን ለመከላከል፣ ምክንያቱም ባለፈው ተነጋግረናላ። የጴርጋሞን ከተማ ላይ የነገስታቶች ዋና መስሪያ ቤት ያለው ጴርጋሞን ከተማ ነው።
የሰይጣን ዋናው ዙፋን ያለው፣ የጥንቆላ ብዙ ነገር ያለው ጴርጋሞን ከተማ ነው። ስለዚህ ይቺ ጴርጋሞን ከተማ ራሷን ለመጠበቅ እቺ ትያጥሮን የተባለችውን ከተማ እንደ ጦር ካምፕነት ሰርተዋል። ራሳቸውን ለመከላከል ወታደሮች እዛ ይኖሩ ነበረ በትያጥሮን ከተማ። እና በዛ የሚኖረው አንድ ወታደር ነው። እችን ትያጥሮን የምትባለውን ከተማ ከጦር ካምፕነት አውጥቷት ወደ ከተማነት የቀየራል። ራሷን ችላ እንድትንቀሳቀስ፣ ራሷን ችላ እንድትወጣ ያደረጋት አንድ የጦር ጀነራል የሆነ ሰው ነው። እና እቺ ትያጥሮን የምትባለው ከተማ በዚህ አይነት ሁኔታ ከተመሰረተች በኋላ specially ከጴርጋሞን ከተማ ወደ 40 ማይል አካባቢ በስተደቡብ ምስራቅ ላይ የምትገኝ ከተማ ናት። እስያ ውስጥ ያለች ሆነች፣ እስያ ውስጥ ያለች ከተማ ሆና ከጴርጋሞን በስተደቡብ ምስራቅ በኩል 40 ማይል አካባቢ ርቃ የምትገኝ ከተማ ናት። እቺ የትያጥሮን ከተማ። የትያጥሮን ከተማ እንደ ሌሎቹ ከተማዎች እንደነ ጴርጋሞን እንደነ ሰምርኔስ ብዙም ይሄን ያህል የገነነ የጣዖት አምልኮ፣ የገነነ የሲዛር አምልኮ ብዙም አይታይባትም። ምክንያቱም እንደ ጦር ካምፕነት ተሰርታ ከከተማ ወጣ ያለች ከተማ ስለሆነ ብዙም ጣዖታቶችን እዛ ለማስገባት ፈቃደኛ አይደሉም። ከዛ በመቀጠል ደግሞ ቄሳሮችም ነገስታቶችም እዛች ከተማ ላይ ሄደው ለመስፈር ብዙም ፈቃደኞች አይደሉም። ስለዚህ እንደ ሌሎቹ እንደ ጴርጋሞን ከተማ እንደ ሌሎቹ ብዙም ይሄን ያህል የጣዖታት ከተማ ያልሆነች ናት። አሉ ጣዖታቶች፣ ግን እንደነዛ ብዙ እንደነዛ ሰፊ የሆነ የጣዖታት ኃይላት የጣዖታት ግዛት የሌለባት ከተማ ናት። እቺ የትያጥሮን ከተማ እጅግ በጣም ባለጠጋ የሆነች ከተማ፣ እጅግ በጣም የከበረች ከተማ፣ በተለያየ የንግድ ስራዎች፣ የወደብ እንቅስቃሴዎች፣ የኢንዱስትሪ ስራዎች ላይ የምትንቀሳቀስ እጅግ በጣም ባለጠጋ የሆነች ከተማ ናት የትያጥሮን ከተማ። ይህንን እንዴት አወክ ካላችሁ በሐዋርያት ሥራ ምዕራፍ 16 ከቁጥር 14 ላይ መጽሐፍ ቅዱሳችሁን ስታነቡ አንድ በጣም ባለጠጋ የሆነች እነ ጳውሎስን የተቀበለች ከትያጥሮን ከተማ የመጣች ሊዲያ የምትባል ሐር የምትሸጥ ባለጠጋ የሆነች ሴት ነበረች። ሐዋርያት ሥራ ምዕራፍ 16 ላይ ስታነቡ እቺ ሊዲያ የምትባለው እና ሐዋርያው ጳውሎስ ወደ አውሮፓ ማለትም ወደ መቄዶንያ፣ ወደ ፊልጵስዩስ ከተማ፣ ወደ አውሮፓ ወንጌልን ይዘው ሲገቡ ወደ አንድ ወንዝ አካባቢ መንፈስ ቅዱስ መራቸውና ለጸሎት ሲወርዱ እዛ አካባቢ ላይ አንድ ከትያጥሮን ሀገር የመጣች እችኛዋ ሊዲያ የምትባለው ሴት እየተዘዋወረች ንግድ የምትሰራ ሴት ናት። የትያጥሮን ከተማ እጅግ በጣም በንግድ የዳበረች ባለጠጋ የሆነች ከተማ ናት። እቺ ሊዲያ የምትባለው ከትያጥሮን ከተማ ማለትም ከዛ ከእስያ ወደ አውሮፓ እየተዘዋወረች ሐር የምትነግድ። ሐር ማለት እጅግ በጣም ውድ የሆነ ልብስ ነው። ለነገስታቶች የሚቀርብ፣ ለሀያላኖች የሚቀርብ ውድ የሆነ ልብስ ነው። እችኛዋ ሴት እነ ጳውሎስ መጥተው ወንጌልን ሲናገሩ እንድትሰማ እግዚአብሔር ልቧን የከፈተላት ሴት ናት እቺ ሊዲያ የምትባለው ሴት። ስለዚህ የትያጥሮን ከተማ በንግድ እጅግ በጣም የተዳበረ፣ ወደቦች ያሏት፣ ኢንዱስትሪዎች፣ የተለያዩ ተቋማት ያላት እጅግ በጣም ባለጠጋ የሆነች ከተማ ናት የትያጥሮን ከተማ። ክብር ለኢየሱስ ክርስቶስ ብቻ ይሁን። በመጀመሪያ ጊዜ guilds የሚባል ወይም የሰራተኞች ማህበር የሚባል በመጀመሪያ ጊዜ በዓለም ላይ የጀመረችው የትያጥሮን ከተማ ናት። አሁን በእኛ ዘመንም ያሉ የተለያዩ የሰራተኛ ማህበሮች በአጠቃላይ ለመጀመሪያ ጊዜ guilds በሚባል የሰራተኛ ማህበር የጀመረች እቺ የትያጥሮን ከተማ ናት። እያንዳንዱን ነገር የምነግራችሁ በምክንያት ነው። ያለ ምክንያት የምነግራችሁ ነገር የለም። እያንዳንዱ በምክንያት ስለምነግራችሁ በደንብ አድርጋችሁ ስሙኝ። እና እቺ የትያጥሮን ከተማ ለመጀመሪያ ጊዜ የሰራተኞችን ማህበር የጀመረች ከተማ ናት።
በእያንዳንዱ የሰራተኛ ማህበር ላይ ለምሳሌ የሸክላ ሰሪዎች ማህበር አለ፣ የአንጥረኞች ማህበር አለ፣ በልብስ ላይ ቀለም የሚቀቡ የነዛ ማህበር አላቸው። የተለያዩ ሰዎች የተለያየ ማህበራት አላቸው። ይህንን ማህበር ደግሞ for the first time በዓለም ላይ የጀመረችው እቺ የትያጥሮን ከተማ ናት። በደንብ ስሙ። ይሄንን ማህበር ስትጀምር ለእያንዳንዱ ማህበር አንዳንድ ጣዖታት አለ። የትኛውም ሰው በትያጥሮን ከተማ ስራ እሰራለሁ ካለ፣ እነግዳለሁ ካለ፣ ገንዘብ አግኝቼ እኖራለሁ ካለ የትኛውም ሰው በእነዚህ ማህበራት ላይ መግባት አለበት። ግዴታ በእነዚህ ማህበራት ላይ መሰማራት አለበት። እና ምን ችግር አለ በእነዚህ ማህበራት ላይ መግባቱ? ምንድን ነው ችግሩ ካላችሁ አንድ ጉዳይ ነው ችግሩ። ወደዚህ ማህበር ስትገቡ እነዚህ ማህበራቶች በአጠቃላይ ለምሳሌ የአንጥረኞች ማህበር፣ ለምሳሌ የቀለም ቀቢዎች ማህበር፣ ለምሳሌ የሸክላ ሰሪዎች ማህበር፣ ወደዚህ ማህበር ስትገቡ እዚህ ማህበር ላይ የሚካሄደው ጉዳይ ለእያንዳንዱ ማህበር ጣዖታቶች ስላሉ ለጣዖት የተሰዋውን ነገር እንድትበሉ ሕግ አለ። በዚህ ማህበር ላይ ስራ እሰራለሁ ካላችሁ፣ በዚህ ማህበር ላይ እነግዳለሁ፣ እኖራለሁ፣ አተርፋለሁ ካላችሁ፣ እቀጥላለሁ እየሰራው ካላችሁ የግዴታ በዛ ማህበር ላይ ለጣዖት የሚሰዋ መብል አለ። ያንን መብል መብላት አለባችሁ። ክርስቲያን ነኝ ካላችሁ ቁርጣችሁን አውቃችሁ ስራ ለማቆም መወሰን ነው። በዚች ከተማ ላይ ክርስቲያን ነኝ ካላችሁ፣ እኔ ኢየሱስን አመልካለሁ፣ ኢየሱስን እከተላለሁ ካላችሁ ስራ ለማቆም መወሰን አለባችሁ። አለበለዚያ ስራ የምትሰሩ ከሆነ ግዴታ በእነዚህ ማህበራቶች ላይ መግባት አለባችሁ። በእነዚህ ማህበራቶች ላይ ከገባችሁ ደግሞ በዚህ ማህበር ላይ የሚሰዋው የጣዖትን ጉዳይ መብላት አለባችሁ። አሁን በኋላ ላይ የምናገረው የተጻፈ መልእክት ስላለ ነው ይህንን የምነግራችሁ። እቺ ከተማ በእነዚህ አይነት ማህበራቶች በጣም የተጥለቀለቀች ከተማ ናት እና አማኞች በዚህ ከተማ ላይ የሚኖሩ አማኞች እነዚህ ማህበራት ላይ ሄደው join ሲያደርጉ አንደኛ የከተማው system ግዴታ በጣዖት ቤት ላይ የተሰዋው፣ ምክንያቱም customer ኣቸው የነሱ customer ማለት የሚገዟቸው መጥተው የሚገበያዩቸው ጣዖት ቤት ነው ሄደው cheers የሚደራረጉት፣ ምሳ ሰዓት፣ እረፍት ሰዓት ምናምን የሚያሳልፉ ጣዖት ቤት ነው። ስለዚህ customer ኦቻቸው ለማግኘት ሲሉ ግዴታ ጣዖት ቤቶች ላይ ይሄዳሉ። በዛ ሰዓት ለጣዖት የተሰዋውን ነገር እንዲበሉ ያስገድዷቸዋል። የመጀመሪያ ከውጪ ለጣዖት የተሰዋውን ነገር እንዲበሉ የሚያስገድዳቸው ነገር አለ። Church ሲመጡ ደግሞ አንድ የስህተት ትምህርት church ውስጥ ገብቷል። አንድ ሐሰተኛ አስተማሪ በኋላ ላይ ነግራችኋለሁ። የስህተት ትምህርት ቸርቹ ላይ ገብቶ ጣዖት ምንም አይደለም፣ ምንም አይደለም አይደለ? ጣዖት ምንም ስላይደለ ለጣዖት የተሰዋውን ነገር ብትበሉ ምንም ችግር የለውም የሚል ትምህርት፣ የተሳሳተ ትምህርት ቸርቹ ላይ ያስተምሯቸዋል። ስለዚህ ሰዎች ከሰኞ እስከ ቅዳሜ እዛ ለጣዖት የተሰዋ እየበሉ ከጣዖት ጋር፣ ጳውሎስ ደግሞ በቆሮንቶስ መልእክት ላይ ሲናገር አንድ ሰው ለጣዖት የተሰዋውን ሲበላ ከጣዖት ጋር ህብረት እያደረገ ነው ይላል። ለምሳሌ የጌታ ራት ስንወስድ ምን እያደረግን ነው? ከኢየሱስ ክርስቶስ ጋር ህብረት እያደረግን ነው አይደለ? ህብስቱን ስንበላ ጽዋውን ስንጠጣ ህብረት እያደረግን ነው። ጳውሎስ እጅን ወስዶ አንድ ሰው ለጣዖት የተሰዋውን ሲበላ ከዛ ጣዖት ጋር ህብረት እያደረገ ነው። ስለዚህ ሰዎች ከሰኞ እስከ ቅዳሜ ድረስ ጣዖት ቤት ከጣዖት ጋር ህብረት እያደረጉ ውለው እሑድ ዕለት ደግሞ church መጥተው ከእግዚአብሔር ጋር ህብረት ያደርጋሉ። ከውጭ ጣዖት ማምለክ አለባችሁ ተብለው ጫና ይደረግባቸዋል። ውስጥ ደግሞ church ሲመጣ ደግሞ የስህተት ትምህርት ሰዎችን ጣዖት ምንም አይደለም፣ ስለዚህ ለጣዖት የተሰዋውን አንተ ስራ አጥተህ ልጆችን ቢበተኑ ይሻላል፣ ባትበላ ይሻላል፣ ባትጠጣ ይሻላል፣ ወይስ ለጣዖት የሚሰዋውን ነገር በልተህ ስራ ብትቀጥል ይሻላል፣ ልጆችን፣ ትዳርን፣ ህይወትን ብትመራ ይሻላል ብላ church ደግሞ የስህተት ትምህርት ገብቶ ከውጭም ጫና አለባቸው፣ church ውስጥም ሲመጡ ጫና አለባቸው። ከውጭ ያለው ጫና church ውስጥ ትክክለኛ ትምህርት ቢኖር ኖሮ ይቋቋሙ ነበረ። Church ውስጥም ትክክለኛ ትምህርት የለም፣ ከውጭም ደግሞ influence ይደረጋሉ በተሳሳተ ትምህርት። የሰማችሁኝ ነው። አሁን በደንብ ስሙ። እና በዚህ አይነት አጣብቅኝ ውስጥ ሆነው ነው እየኖሩ የነበሩት የትያጥሮን ቤተ ክርስቲያን፣ በትያጥሮን ከተማ ያለችው አብያተ ክርስቲያናት። ሁለተኛ በመቀጠል ስለ ትያጥሮን ከተማ ይህንን ነገር ከነገርኳችሁ next የትያጥሮን ቤተ ክርስቲያን ብላችሁ ጻፉ። እቺ የትያጥሮን ቤተ ክርስቲያን እንግዲህ የትያጥሮን ከተማ ቅድም እንደነገርኳችሁ በአንድ ወታደር ቀዳማዊ ሴሉክ በሚባል በአንድ ሰው ነው የተመሰረተችው። እቺ የትያጥሮን ከተማ next በዚች ከተማ ላይ በዚህ አይነት ሁኔታ ስር በነበረች ከተማ ላይ የተመሰረተ ቤተ ክርስቲያን አለች። እቺ የትያጥሮን ቤተ ክርስቲያን እንዴት ተመሰረተች፣ ማን የመሰረታት የሚለውን ሀሳብ almost ሐዋርያ ሥራ ምዕራፍ 19 አካባቢ ሐዋርያው ጳውሎስ በኤፌሶን ከተማ በነበረበት ጊዜ አንድ የቴዎሎጂ ትምህርት ቤት ከፍቶ ያስተምር ነበርና በዛ የሚማሩ ሰዎች ናቸው ወደዛ ሄደው በሐዋርያው ዮሐንስ አማካኝነት እቺ ቤተ ክርስቲያን የተመሰረተችው የትያጥሮን ቤተ ክርስቲያን። ቅድም ሳነብላችሁ እንደሰማችሁ የትያጥሮን ቤተ ክርስቲያን መጀመሪያ ላይ በብዙ መልካም ነገሮች የተባረከች ቤተ ክርስቲያን ናት። ፍቅር አላት፣ ስራ አላት፣ እምነት አላት፣ አገልግሎት አላት፣ ትዕግስት አላት። በብዙ መልካም ነገሮች እጅግ በጣም የተባረከች፣ እጅግ በጣም የተትረፈረፈች፣ ኢየሱስ ክርስቶስን በጣም የወደዳት። ከዚህ በፊት እንደተነጋገርነው ከሰባቱ አብያተ ክርስቲያናት አንዲቷ ምንም ያልተመሰገነች የተነቀፈች ናት። ሁለቱ ደግሞ ምንም ነቀፋ የሌለባቸው የተመሰገኑ ናቸው። አራቱ ደግሞ የተመሰገኑም የተነቀፉም ናቸው። ከአራቱ ከተመሰገኑና ከተነቀፉ ቤተክርስቲያን መካከል አንደኛይቷ የትያጥሮን ቤተክርስቲያን ናት። እና በጣም ብዙ መልካም ነገር የበዛላቸው ቤተክርስቲያን ናት እቺ የትያጥሮን ቤተክርስቲያን። ነገር ግን ከተወሰነ ጊዜ በኋላ፣ ከተወሰነ ቆይቷ በኋላ እቺ የትያጥሮን ቤተክርስቲያን ሐሰተኛ አስተማሪዎችንና ምግባረ ብልሹ የሆኑ ሰዎችን በመካከሏ አቅፋ በነፃነት እንዲንቀሳቀሱ ፈቀደችላቸው፣ አልተቃወመቻቸው። ሐሰተኛ አስተማሪዎች፣ የስህተትን መንገድ የሚያራምዱ አስተማሪዎች እና ደግሞ በተበላሸ ስነ ምግባር የሚንቀሳቀሱ ሰዎች በቤተ ክርስቲያን ውስጥ እንደፈለጉ በነፃነት ሲዘዋወሩ አልተቃወመቻቸውም። Compromise አደረገች፣ አመቻመቻች፣ ፈቀደችላቸው። ባለፈው እንደነገርኳችሁ አንድ ነገር ገና በእንጭጩ ካልገደላችሁት በኋላ ላይ ካደገ በኋላ ማንቀሳቀስ አትችሉ። እና ገና የስህተት ትምህርት ወደዚች ቤተክርስቲያን ሲገባ፣ ምግባረ ብልሹነት ወደዚች ቤተክርስቲያን ሲገባ ገና በእንጭጩ አልቀጩትም ነበረ። ገና በእንጭጩ አልቆረጡትም ነበረ። አደገና አቅም አደራጅቶ፣ ትምህርት አደራጅቶ፣ ተከታዮችን አደራጅቶ ቤተክርስቲያኒቷን የነበራትን መልካም ነገሮች ሁሉ አሳጣት። ቤተ ክርስቲያኒቷን በስህተት ትምህርት ሞላት። ወዳጆቼ አንድ ነገር ልንገራችሁ። ዛሬ ያልቀጨነው ነገር፣ ዛሬ ያልገደልነው ነገር በሕይወታችንም ላይ ይሁን በቤተ ክርስቲያን ገና በእንጭጩ ያልቆረጥነው ነገር ዝም ካልነው ከታገስነው በኋላ ላይ ይውጠናል። በኋላ ላይ ቤተ ክርስቲያንን ያናውጣል። ቤተ ክርስቲያንን ያስመታል። ገና በእንጭጩ እያለ የቀጫነው ነገር ከእግዚአብሔር ጋር በሰላም ያስቀጥለናል። ይሁዳን ታስታውሳላችሁ? በተደጋጋሚ ከከረጢት እየወሰደ ይሰርቅ ነበረ። በእያንዳንዱ ቀን ከከረጢት እየወሰደ ይሰርቅ ነበረ። ይሄ በየቀኑ የሚሰርቀው ስርቆቱ ተደራረበና በኋላ ላይ አድጎ ጌታውን ሸጠ። በኋላ ላይ አድጎ መዳኑን ሸጠ። ሰው በአጭሩ ያልቀጫው ነገር፣ ሰው በአጭሩ ያልቆረጠው ነገር እያደገ ከሄደ ብዙ ነገር ያሳጣናል። እያደገ ከሄደ ቤተ ክርስቲያንን ይመርዛል። እያደገ ከሄደ ሕይወትን ይመርዛል። ዛሬ ደግሞ እግዚአብሔር አምላክ ቃሉ ሕያውና የሚሰራ ነው። በጌታ በኢየሱስ ክርስቶስ በቤተ ክርስቲያን እየተፈለፈሉ ያሉ፣ ቤተ ክርስቲያንን የማይመጥኑ፣ አማኞችን የማይመጥኑ ነገሮች በእግዚአብሔር ቃል ይመታሉ። ክብር ለኢየሱስ ክርስቶስ ብቻ ይሁንለት። እና እቺ ቤተ ክርስቲያን በዚህ አይነት የመልካም ነገሮች የተሞላች ቤተ ክርስቲያን ሆና ከዛ በኋላ ባላት የህይወት መንገድና መስተጋብር እንዴት ተደርጎ ወደዚህ የህይወት አቅጣጫ እንደተመለሰች በማይገባበት መንገድ፣ በማይገባበት አቅጣጫ ህይወቷ እቺ የትያጥሮን ቤተ ክርስቲያን ይህንን ህይወት ጣለችውና የስህተት ትምህርቶች በመካከላቸው ዝም ብሎ በነፃነት ሲንቀሳቀስ ታገሰች፣ ዝም አለች፣ ፈቀደችላቸው። የተበላሸ ምግባር ያላቸው ሰዎች በመካከላቸው እዛ ጣዖት ቤት ሄደው እንደገና ተመልሰው church መጥተው እጃቸውን ከፍ አድርገው ሲያመልኩ ዝም አለቻቸው። በጣም የሚገርማችሁ ነገር ቢኖር በቤተ ክርስቲያን ውስጥ፣ ውጭ አይደለም፣ በቤተ ክርስቲያን ውስጥ እጅግ በጣም የሚዘገንኑ የስህተት ትምህርቶች የገቡበት በዚህ ጊዜ ነው። የስህተት ትምህርቶች ከገቡ በኋላ መጽሐፍ ቅዱስ ከእጃቸው ላይ ተነሳ። እያንዳንዱ አማኝ ከእጁ መጽሐፍ ቅዱስ ተወሰደና ገድላት የሚባሉ ነገሮች በዚች ቤተ ክርስቲያን ጊዜ ነው ወደ ምድር የመጡት። ገድላት የሚባሉ መጽሐፍ ቅዱስ ከእጃቸው ላይ ተነሳና የተለያዩ ገድላት እየተባሉ የድግምት መጽሐፎች በሰው እጅ ላይ ገባ። ግድ የላችሁም፣ እኔ ስለምናገር አትፍሩ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እና የዚህ አይነት የድግምት መጽሐፎች በሰዎች እጅ ላይ ገቡ። መጽሐፍ ቅዱስ አንብበው ሕይወታቸውን እንዳይቃኙ እንኳን ከእጃቸው ላይ መጽሐፍ ቅዱስ ተወሰደ። እጃቸው ላይ መጽሐፍ ቅዱስ የለም። እነዚህን ገድላቶችን፣ ገደል ናቸው። እነዚህ ምንም ገድላት አይደሉም። እነዚህን ገደል የሆኑ ነገሮችን እያነበቧቸው፣ እነዚህ ገደል የሆኑ ነገሮችን እየሰሟቸው ቤተ ክርስቲያኒቷ የበዛላትን መልካምን ነገር እያጣች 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 እየተሸረሸረች የኢትዮጵያ ቤተ ክርስቲያን የተመታችው በኢትዮጵያ ቤተ ክርስቲያን ውስጥ ይሄ አይነት ትምህርት ከገባ በኋላ ነው። ሰዎች መጽሐፍ ቅዱስን እንዳይመረምሩ፣ ሰዎች መጽሐፍ ቅዱስ ምን ይላል ብለው ወደ መጽሐፍ ቅዱስ ዞር እንዳይሉ፣ መጽሐፍ ቅዱስን የሚያውቁት እነ አባባ እንትና ናቸው፣ እነ ቄስ እንትና ናቸው፣ አንተ መጽሐፍ ቅዱስ ከመረመርከው ትቀሰፋለህ እየተባሉ የመጽሐፍ ቅዱስን እውነት እንዳይመረምሩ ከሰዎች እጅ ላይ መጽሐፍ ቅዱስን ዞር አድርጎ የተለያዩ የተሳሳቱ ጉዳዮችን በሰዎች ላይ እየሰራ የኢትዮጵያን ቤተ ክርስቲያን ጨለማ ላይ የከተተ አንዱ ትምህርት የመጣው በዚች ጊዜ ነው። በዚች ጊዜ ይሄ ገድላት ብቻ አይደለም፣ ማርያምን ማምለክ ጀመሩ። ማርያምን ማምለክ፣ ለማርያም መስገድ ጀመሩ። ለማርያም መገዛት፣ ለማርያም የሆነ ነገር ማድረግ ጀመሩ። እኔ ማምለካቸው ምናምን ምንም አይደንቀኝም። ምክንያቱም ያው እሷ ገና ከኛ ጋር ነው በትንሣኤ የምትነሳው። ገና ማርያም ከኛ እኩል ነው በትንሣኤ ገና ተነስታ ወደዛ የምትሄደው። ክብር ለኢየሱስ ይሁን። እኛን እየጠበቀች ነው። እሷ ስለማሰማቸው ምናምን ምንም ችግር የለውም። እሷ ብሰማማ ኧረ እኔ እንደዚህ አይደለሁም ተው ነው የምትለው። ብሰማ ስለማሰማ ምንም እሷ ላይ ምንም የሚጨምር የሚቀንስ ነገር የለም። ኢየሱስ ጌታ ነው። ግን ይሄ የሰው አምልኮ የማርያም አምልኮ የገባው በዚች ቤተ ክርስቲያን። ከዛ በመቀጠል ስዕል ማምለክ፣ ለስዕል መስገድ፣ ወደ ስዕል መጸለይ የገባው በዚች ቤተ ክርስቲያን ጊዜ ነው። ሰዎቹ በየቤታቸው ስዕል እየለጠፉ፣ በየቤታቸው ስዕል እያደረጉ ለዛ መስገድ ጀመሩ፣ ለዛ ማምለክ ጀመሩ። ይሄንን ነገር ደግሞ እየተደረገ ያለው ከቤተ ክርስቲያን ውስጥ የሚወጣው የስህተት ትምህርት ነው። እነንትናን ምን አለ ብናከብራቸው፣ ምን አለ ብንሰግድላቸው፣ ምን አለ እንዲና እንዲያ ብናደርግላቸው እየተባለ የስዕል አምልኮ የገባው በዚች ቤተ ክርስቲያን ጊዜ ነው።
አንድ ነገር ልንገራችሁ፣ እጅግ በጣም እንድትሰሙኝ እፈልጋለሁ። ኢየሱስ ጌታ ነው። ኢትዮጵያን በድህነት ውስጥ የከተተው፣ ኢትዮጵያን በጨለማ ውስጥ የከተተው አንዱ ይሄ አምልኮ ነው። እግዚአብሔር ምድሪቱን እንዳይጎበኛት፣ እግዚአብሔር ምድሪቷን እንዳይባርካት፣ ከእግዚአብሔር ውጪ እግዚአብሔር ተናግሯል። የትኛውንም ምስል፣ የተቀረጸውን ምስል፣ በአየር ላይ የሚበርም ይሁን በውሃ ውስጥ ያለም ይሁን በየትኛው ምስል ለአንተ አታድርግ ብሎ እግዚአብሔር ተናግሯል። የእግዚአብሔርን ትእዛዝ መተላለፍ ኢትዮጵያ ምድር በጨለማ ላይ እንድትኖር፣ በእርግማን ስር እንድትኖር የሚያደርገው የመጀመሪያው ይሄ የተሳሳተ ትምህርት ነው። ከኢትዮጵያ ምድር ላይ በኢየሱስ ስም የተጠረገ ይሁን። ይሄ ትምህርት ነው። ስዕል እንዲያመልኩ በተለያየ ስፍራ ሆናችሁ የምትሰሙ፣ ኢየሱስ ጌታ ነው። በቃ አውርዱ። ምንም ምንም የሚጠቅማችሁ ምንም ነገር የለም። ቤታችሁ ያለውን ሆናን ቅደዱት፣ አውርዱ። ኢየሱስ ተብሎ እንትን የሚባለው የትኛውንም ስዕል አውርዱት። ይሄ ጣዖት አምልኮ ነው። ይሄ ጣዖት አምልኮ ነው። እሰልሰዋለሁ። ይሄ ጣዖት አምልኮ ነው። ይሄንን ቤተ ክርስቲያን reject ታደርጋለች፣ ትቃወማለች። ክብር ለኢየሱስ ክርስቶስ ብቻ ይሁን። እና እቺ ቤተ ክርስቲያን በመልካም ነገሮች ጀመረችና ከተወሰነ ጊዜ በኋላ ደግሞ የተለያዩ የስህተት ትምህርቶችን፣ ምግባረ ብልሹነቶችን ነፃነት እየሰጠች መጣች። በዛ የተነሳ በቤተ ክርስቲያን እጅግ በጣም አስነዋሪ፣ እጅግ በጣም አስጨናቂ ነገሮች በቤተ ክርስቲያን ገቡ። በጣም የሚገርማችሁ ነገር የእስልምና እምነት ወደዚህ የገባው፣ ወደ ምድር የመጣው በዚች ቤተ ክርስቲያን ጊዜ ነው። የእስልምና እምነት አሁንም መጥቶ አሁን እቺን ከተማ ኢዝሚር የምትባለውን ቱርክ ከሄዳችሁ በአጠቃላይ በእስልምና ተውጣለች። በእስልምና በጣም ጥቂት የሆኑ ክርስቲያኖች ነው ያሉት። አጠቃላይ ሀገሪቷን እስልምና ውጧታል። ይሄ ነገር ከቤተ ክርስቲያን ነው የተነሳው። ከሆነ ቦታ የመጣ አይደለም። ከቤተ ክርስቲያን የተፈለፈለ ነው። ከቤተ ክርስቲያን የወጣ ነው። ከዚህ በፊት ነግሬያችኋለሁ። በበለዓም ጊዜ በጴርጋሞን ከተማ ከውጭ ሆኖ ነው ትምህርት የሚልከው። እቺ ደግሞ ሐሰተኛ አስተማሪዋ ውስጥ ቁጭ ብላ ነው የምታስተምረው። ክብር ለኢየሱስ ይሁን። ከጎናችሁ ያለውን ሰው ገፋ አድርጉትና እኔ በሉ፣ በህይወቴ በዘመኔ በሉ እግዚአብሔርን ብቻ አመልካለሁ፣ አመልካለሁ። ክብር ለኢየሱስ ክርስቶስ ብቻ ይሁንለት። አሁን ፈጠን ፈጠን እያልን ስለ ቤተ ክርስቲያኒቷ፣ ስለ ከተማይቷ ይህንን background ከሰጠኋችሁ እዚህ ጋር ፊት ለፊት ላይ የተቀመጠውን መልእክት ፈጠን ፈጠን እያልን እንመለከታለን። ከዚህ በፊት ሰባቱንም አብያተ ክርስቲያናት ስንመለከት ስምንት ተመሳሳይ የሚያደርጋቸው ነገሮች ተባብለን አይተናል አይደለ? ስለዚህ እነዛን ቅደም ተከተሎች ተከትለን ነው የምናየው ማለት ነው። አንደኛ በሉና ኢየሱስ ራሱን ያስተዋውቃል። አንደኛ በሉና ኢየሱስ ራሱን ያስተዋውቃል። ፈጠን ፈጠን እያልን እንሄዳለን። ኢየሱስ ለዚች ቤተ ክርስቲያን በትያጥሮን አገር ላለው መልአክ፣ መልአክ ማለት የቤተ ክርስቲያኒቱ መጋቢ ወይም እረኛ ማለት ነው። ይህንን በተደጋጋሚ ስለነገርኳችሁ ነው ምዘለው። በትያጥሮን ከተማ ላለው ለቤተ ክርስቲያን መልአክ እንዲህ ብለህ ምን በላ ጻፍ አለ። ምን ብዬ ልጻፍ ሲል እንደ እሳት የሚንበለበሉ ዓይኖች ያሉት፣ እግሮቹ እንደ ጋለ ናስ የሚነጥሩ እግሮች ያሉት የእግዚአብሔር ልጅ እንደዚህ ይላል ይላል። ይህንን በራእይ ምዕራፍ 1 ከቁጥር 14 እና 15 ላይ ከዚህ በፊት ነግሬያችኋለሁ በደንብ አድርጌ። አሁን በደንብ ስሙ። እቺ የትያጥሮን ከተማ አንድ ጣዖት አላቸው። የከተማ ጠባቂ የሚባል አፖሎ የሚባል ጣዖት አላቸው። ከተማችንን ይጠብቃል ብለው ይሄ ጣዖት እስካለ ድረስ ከተማችንና ሕዝባችን ይጠበቃሉ። የከተማችን ጠባቂ ነው ብለው የሚያስቡት አፖሎ የሚባል ጣዖት አላቸው። ይሄ ደግሞ አፖሎ የሚባለው ጣዖት ምስሉ ወይም አርማው አይኖቹ የሚያበሩ እግሮቹ ደግሞ እንደ ናስ የሚያብረቀርቁ ናቸው። ይሄ አፖሎ የሚባለው የከተማ ጠባቂ የሚባለው ጣዖት። ስለዚህ ኢየሱስ አይኖቹ እንደ ከዚህ በፊት ለሌላው ቤተክርስቲያን በሌላ መንገድ ነው የሚናገረው። ለዚች ቤተክርስቲያን ደግሞ ራሱንና ማንነቱን ሲገልጻቸው አይኖቹ እንደ እሳት ነበልባል የሆኑ እግሮቹ ከጋለ ናስ በላይ የጋሉ የሆኑ የእግዚአብሔር ልጅ እንደዚህ ይላል። ያ አፖሎ የሚባለው ጣዖት የከተማ ጠባቂ ነው የምትሉ ጣዖት ግዑዝ የሆነ ጣዖት ነው። እኔ ግን አለ አይኖቼ እንደ እሳት ነበልባል የሆነ እግሮቼ ከጋለ ናስ በላይ የጋሉ የሆነ እኔ የእግዚአብሔር ልጅ ነኝ ይላቸዋል። ያ ግዑዝ ነው። ያ ምንም ነገር ሊያደርግላችሁ አይችልም። የሕዝቡና የከተማ ጠባቂ የእግዚአብሔር ልጅ የሆንኩ እኔ ነኝ ይላቸዋል። የከተማ ጠባቂ የሕዝቡ ጠባቂ ኢየሱስ ብቻ ነው። ኢየሱስ ጌታ ነው። ኢየሱስ የሕዝቡ ጠባቂ ነው። እግዚአብሔር የሕዝቡ ጠባቂ ነው እና አይኖቹ እንደ እሳት ነበልባል ሲል ወደኋላ ሄዳችሁ ደብተራችሁንም check አድርጉ እና ደግሞ የተለቀቁ ቪዲዮዎችንም ዩቲዩብ ላይ ተመልከቷቸው። አይኖቹ እንደ እሳት ነበልባል ናቸው ሲል ዕብራውያን ምዕራፍ 4 ከቁጥር 13 ላይ ሁሉንም ነገር ማየት የሚችል ነው። ሁሉም ነገር በሱ አይኖች ፊት ግልጥ ናቸው። አንድም ከሱ አይኖች የሚሰወር ነገር የለም። ሁሉን የሚያይ ነው። ወደ ሰማይ ብንወጣ፣ ወደ ምድር ብንወርድ፣ ወደ ታች ብንሄድ፣ የተለያየ ስፍራ ብንሄድ እሱ አይኖቹ እንደ እሳት ነበልባል ናቸው ሲባል ሁሉን የሚያይ ነው። እሱ omniscient ነው፣ omnipotent ነው፣ omnipresent ነው። ሁሉን የሚያይ ነው። በአንድ ጊዜ በሁሉ ቦታ የሚገኝ ነው። ሁሉን የሚችል ጌታ ነው። አይኖቹ እንደ እሳት ነበልባል ናቸው። ሁሉን የሚያይ ነው። በፊቱ የተሰወረ ነገር የለም። ሁሉም ነገር ግልጽ ነው። ሁለተኛ እግሮቹ፣ ከዚህ በፊት ስለነገርኳችሁ ነው ፈጠን ምለው፣ ጥቅሶችን ምናምን ወደኋላ ሄዳችሁ ያቸው። ሁለተኛ እግሮቹ እንደ ጋለ ናስ ናቸው ሲል ጥንካሬውንና ንጽህናውን ነው። እግሮቹ እንደ ጋለ ናስ ናቸው ሲል ጥንካሬውንና ምንድነው? ንጽህናውን ነው። ሶስተኛ ይሄ እግሮቹ እንደ ጋለ ናስ የሆኑ አይኖቹ እንደ እሳት ነበልባል የሆኑ ማን ነው ካላችሁ የእግዚአብሔር ልጅ ነው። ኢየሱስ ጌታ ነው። ያ አፖሎ የሚባለው ይሄንን አርማ ይዞታል። ያ አፖሎ የሚባለው ሰዎቹ አይኖቹ እንደ እሳት ነበልባል የሆነ እግሮቹ እንደ ጋለ ናስ የሆነ ብሎ ብቻ ቢነግራቸው አይ ይሄ እኮ እኛ ሀገርም ያለው ጣዖት እኮ እንደዚህ ነው አርማው ይሉት ነበረ። ይሄ ግን አይኖቹ እንደ እሳት ነበልባል የሆነ እግሮቹ እንደ ጋለ ናስ የሆነ እሱ የእግዚአብሔር ልጅ ነው። እንደዛኛው ጣዖት ሳይሆን ይህንን መልእክት የሚልክላችሁ የእግዚአብሔር ልጅ ነው። መጽሐፍ ቅዱሳችሁን አዲስ ኪዳንን በአጠቃላይ ስታነቡ የእግዚአብሔር ልጅ ነው ማለት እግዚአብሔር ነው ማለት ነው። አንድ ጊዜ አይሁዶች በዮሐንስ ወንጌል ላይ ስታነቡ አንድን ከ38 ዓመት ጀምሮ ሽባን የነበረ ሰውዬ ኢየሱስ ተነስ ብሎ አስነስቶ አልጋውን አሸክሞ ሲያስኬደው ሊወግሩት ድንጋይ ሰብስበው መጡ። ምን አድርጌ ነው ሲል በሰንበት ፈውሰሃል። ሰው ስለፈወሰ ይከሰሳል። በሰንበት ፈውሰሃል ሲሉ ኢየሱስ እንደዚህ አለ፣ አባቴ እስከ ዛሬ ይሰራል እኔም እሰራለሁ አለ። ድንጋይ አነሱ። አባቴ ስላለ እንዴት አባቴ ትላለህ? አባቴ ነው ሲል ራስን ከእግዚአብሔር ጋር እኩል አድርጋል አሉ። አባቴ ሲል እነሱ ራስን ከእግዚአብሔር ጋር እኩል አድርጋል አሉ። ኢየሱስ የእግዚአብሔር ልጅ ነው ማለት ከእግዚአብሔር ጋር እኩል ነው ማለት ነው። የተከሰሰበትም ምክንያት እንደዚህ ነው። ራሱን የእግዚአብሔር ልጅ ነኝ ይላል። ራሱን ከአምላክ ጋር እኩል አድርጓል። የእግዚአብሔር ልጅ ነው ማለት አምላክ ነው ማለት ነው። የእግዚአብሔር ልጅ ነው ማለት እግዚአብሔር ነው ማለት ነው። አንድ ብርሃን ኢየሱስ የዓለም ብርሃን ነው። ይሄ ደግሞ የዓለም ብርሃንነቱ ከብርሃን የተገኘ ብርሃን ነው። ይሄ ደግሞ ከብርሃን የተገኘው ብርሃን እድሜውና ዘመኑ የመጀመሪያው ብርሃን የኖረበት ዘመን ነው። ውሃ ካለ እርጥበት አለ አይደለም? እርጥበት ካለ ውሃ አለ። እዚህ ጋር ውሃ ካለ እርጥበት ይኖራል። እርጥበት ካለ ደግሞ ውሃ አለ።
ኢየሱስ ካለ እግዚአብሔር አብ አለ። እግዚአብሔር አብ ካለ ኢየሱስ አለ። ሁለቱም በኃይል፣ በክብር፣ በዘላለማዊነት፣ በስልጣን ኢየሱስ ከእግዚአብሔር ጋር እኩል ነው። እሱ ራሱ እግዚአብሔር ነው። የእግዚአብሔር ልጅነቱን አንዳንድ ሰዎች ከማርያም ሲወለድ የእግዚአብሔር ልጅ የሆነ ይመስላቸዋል። አንዳንድ ሰዎች ሲጠመቅ የእግዚአብሔር ልጅ የሆነ ይመስላቸዋል። አንዳንድ ሰዎች ከሞት ሲነሳ የእግዚአብሔር ልጅ የሆነ ይመስላቸዋል። ኢየሱስ ክርስቶስ ከዘላለም የእግዚአብሔር ልጅ ነው። ከዘላለም የእግዚአብሔር ልጅ ነው። አሁን በዚህ ምድር ላይ ሲገለጥ ካለ አባት ከእናት ብቻ ተወለደ። በዘላለም ደግሞ ካለ እናት ከአባት ተወልዶ የዘላለም የእግዚአብሔር ልጅ ሆኖ ይኖራል። እኛም የእግዚአብሔር ልጆች ነን፣ ኢየሱስም የእግዚአብሔር ልጅ ነው። ግን በእኛና በኢየሱስ ልጅነት መካከል ልዩነት አለ። እኛ የእግዚአብሔር ልጆች ነን ስንል በጸጋ በኩል ልጅነትን ያገኘን ነን። ኢየሱስ ደግሞ በማንነቱ የእግዚአብሔር ልጅ ነው። እኛ በልጅነታችን እናመልካለን፣ ኢየሱስ በልጅነቱ ይመለካል። እኛ በልጅነታችን እንሰግዳለን፣ ኢየሱስ በልጅነቱ ይሰገድለታል። እኛ በልጅነታችን ባሪያ ነን፣ ኢየሱስ በልጅነቱ ጌታ ነው። አሁን ስለ እግዚአብሔር ልጅነት ምናምን ላስተምር ይሄ ጊዜ ስላይደለ ቶሎ ብዬ ፈጠን ብዬ ሌሎችን ሀሳቦች ማንሳሰብ። ኢየሱስ ራሱ አንድ ጊዜ ከሞት ሲነሳ ለመግደላዊት ማርያም እንደዚህ ብሎ ነገር ሂጂና አለ፣ ወደ አባታችሁና ወደ አባቴ አርጋለሁ ብሏል ብለሽ ንገሪያቸው አለ። ለየ ልጅነታቸው። ለደቀ መዛሙርቱ ሂጂና ወደ አባታችሁና ወደ አባቴ። የእሱ ልጅነትና የኛ ልጅነት የተለያየ ነው። መቼም ቢሆን እንደ ኢየሱስ አንሆንም። እግዚአብሔር ከረዳን ጥሩ ሰው ነው የምንሆነው። በጣም ከረዳን ደግሞ መንፈሳዊ ሰው እንሆናለን። ኢየሱስን መቼም አንሆንም። አይደለም ምድር ላይ ሰማይ ብንሄድ ራሱ ኢየሱስን አንሆንም። ኢየሱስ ጌታ ነው። አንዳንድ አለ እንትን ድቡልቡል የሆነ ትምህርት አለ ኢትዮጵያ ምድር ላይ። ኢየሱስ ጌታ ነው። እንደ እግዚአብሔር ነን፣ መንፈስ ነን፣ like እንደ ኢየሱስ ነን፣ ዘር ተካፍለናል፣ እንትን ብለናል። ክብር ለኢየሱስ ይሁን። ቅድሚያ ጥሩ ሰው እንሁን እንጂ አይደለም እንደ ኢየሱስ ለመሆን። ኢየሱስ ጌታ ነው። እና በዚህ መንገድ ራሱን ካስተዋወቃቸው በኋላ የመጀመሪያ፣ ሁለተኛ ቤተ ክርስቲያኒቷን በስም ይጠራታል። ኢየሱስ እያንዳንዱን ቤተ ክርስቲያን በስም ያውቃል። እያንዳንዱን ቤተ ክርስቲያን በስም ይጠራል። ሶስተኛ የሚያመሰግንበትን ወይም የሚያበረታታቸውን ነገር ይነግራቸዋል። የሚያመሰግናቸውን ነገር ይነግራቸዋል። ቅድም እንደነገርኳችሁ እቺ ቤተ ክርስቲያን በመልካም ነገር ስትጀምር የተባረከች ቤተ ክርስቲያን ናት። በአምስት ነገር ያመሰግናቸዋል። ስራህን አውቃለሁ፣ ፍቅርህን አውቃለሁ፣ ትዕግስትህን አውቃለሁ፣ እምነትህን አውቃለሁ፣ አገልግሎትህን አውቃለሁ ብሎ በአምስት ነገር እቺ ቤተ ክርስቲያን ከውጭ በአስጨናቂ በስራ ቦታ በተለያየ ቦታ በአስጨናቂ የመከራ ምዕራፍ ውስጥ ናቸው ያሉት። ግራ በሚያጋባ ህይወት ውስጥ ነው ያሉት። ይህንን ደግሞ ጣዖት ካላመለኩ፣ ለጣዖት የተሰዋውን ካልበሉ፣ ባለፈው እንደነገርኳችሁ የጴርጋሞን ከተማ ቄሳርን አምልከ ሰግደ ካርድ ወስደ ነው የምትሄደው። ካርድ ቄሳርን አምልኳል የሚል ካርድ ወስደ ሄደ ስራ ትሰራለህ። እዚህ ከተማ ላይ ደግሞ ስራ ለመስራት ከፈለግ ለጣዖት የተሰዋውን ግዴታ መብላት አለብህ። ስለዚህ እነዚህ ሰዎች በአጣብቂኝና በአስጨናቂ ምዕራፍ ውስጥ ሆነው በጣም ወደድኳቸው፣ ፍቅር አላቸው። በጣም ወደድኳቸው፣ እምነት አላቸው። በጣም ወደድኳቸው፣ ስራ አላቸው። በጣም ወደድኳቸው፣ ትዕግስት አላቸው፣ አገልግሎት አላቸው። ግራ እየተጋቡ ፍቅራቸውን አልጣሉ። ብዙ ሰው እኮ ትንሽ ነገር ፍቅሩን ያስጥለዋል። እነዚህ ሰዎች በዚህ አይነት አስቸጋሪ ህይወት ውስጥ ሆነው ፍቅር ነበራቸው። ታስታውሳላችሁ፣ የኤፌሶን ቤተክርስቲያን ስንማር የቀደመውን ፍቅርህን ጥለሃል አለ። ለዚች ቤተክርስቲያን ደግሞ ወደድኳቸው። ስራ ካለ ፍቅር፣ እምነት፣ ትዕግስት፣ አገልግሎት ከቀድሞ ይልቅ አለ አሁን እየበዛ ነው አለ። ኤፌሶን ቤተክርስቲያን እየጣለች ስትሄድ እቺ ቤተክርስቲያን ደግሞ ከትላንትናው ይልቅ ፍቅር እየጨመረች፣ ከትላንትናው ይልቅ መልካም ነገር እየጨመረች፣ ከትላንትናው ይልቅ አገልግሎት እየጨመረች፣ መከራ ሲበዛባት፣ ችግር ሲበዛባት ወደኋላ አትልም። መከራው ሲበዛ አገልግሎት ትጨምራለች። መከራው ሲበዛ፣ ችግሩ ሲበዛ፣ የሆነ ግራ የሚያጋባ ነገር ሲበዛ፣ ፍቅር ግን እየጨመረች ትሄዳለች። ድክመት አለባት የለባትም? አለባት። ድክመት ቢኖርባትም ግን እቺ ቤተ ክርስቲያን እያደገች ነው። ብዙ ሰው እኮ አሁን ብዙ ሰው ታሪክ ነው የሚያወራው። የዛሬ 10 ዓመት እንዲህ ነበርኩ፣ የዛሬ 10 ዓመት እኮ ፍቅሬ እንዲህ ነበረ፣ የዛሬ 10 ዓመት አገልግሎቴ እንዲህ ነበረ፣ የዛሬ 10 ዓመት እንትኔ የሆነ ነገሬ እንዲህ ነበረ፣ ዛሬ ግን እያለ ብዙ ሰው ታሪክ ነው የሚያወራው። ብዙ ሰው ትውስታ ትዝታ ነው የሚያወራው። እቺ ቤተ ክርስቲያን ታሪክ የምታወራ አይደለችም። ትላንትና ከምታደርገው ነገር አሁን ህይወቷ የጨመረ ነው። ትላንትና ከምታደርገው ነገር አገልግሎቷ የጨመረ ነው። ልባርካችሁ በጌታ በኢየሱስ ክርስቶስ ስም በሕይወታችሁ ላይ እየበዛ የሚሄድ የእግዚአብሔር ሕይወት ይብዛላችሁ። ከትላንትና ዛሬ እየጨመረ የሚሄድ፣ እየበዛ የሚሄድ፣ መከራ እያለ፣ ችግር እያለ፣ ምራብ እያለ፣ እርዛት፣ ስድብ እያለ፣ ጥማት እያለ፣ በእናንተ ላይ ግን እየጨመረ የሚሄድ ፍቅር፣ እየበዛ የሚሄድ አገልግሎት፣ እየጨመረ የሚሄድ በኢየሱስ ስም ይሄ ሕይወት ይብዛላችሁ። ወደድኳት ይህችን ቤተ ክርስቲያን። በዚህ አይነት መከራ ውስጥ ሆና ኢየሱስ እንደዚህ አለ፣ ስራ አለ ካል ስራ አለ ማለት እኛ ለመዳን አንሰራም። ለመዳን ስራ አያስፈልግም። ለመዳን የሚያስፈልገው የኢየሱስ ክርስቶስ የመስቀሉን ስራ ማመን ብቻና ብቻ ነው። ከዳንን በኋላ ግን እንሰራለን። አንድ ሰው የዘላለምን ሕይወት ከተቀበለ ያ የተቀበለው ሕይወት በሕይወቱ ላይ ይገለጣል። እኛ ስንድን የክርስቶስ ሕይወት በውስጣችን ገብቷል። በውስጣችን የገባው የክርስቶስ ሕይወት ደግሞ መልካም ያደርጋል። ለድሃ ያበላል፣ የተለያየ ነገር በጎ ነገር ምናምን ያደርጋል። ለመዳን ግን ምንም መልካም ስራ አያስፈልግም። እናችን ቤተ ክርስቲያን መልካም ስራዎች አሏት፣ ፍቅር አላት። ወደድኳት። ትዕግስት አላት፣ አገልግሎት አላት፣ እምነት አላት። እንዲህ እምነታቸውን በሚሸረሽር መንገድ፣ የሚያዋጣ በማይመስል፣ ክርስቲያን መሆን እንደ ወንጀል በሚቆጠርበት፣ የሚያዋጣ በማይመስል፣ ከስራ ያፈናቅላል። ክርስቲያን መሆን ቤትን ሊያስርብ ይችላል፣ ባዶ ሊያደርግ ይችላል። ክርስቲያን መሆን ብዙ ነገር ሊያናውጥ ይችላል። በዚህ ሁሉ ሁኔታ የሚጨምር እምነት አላቸው። እንዲህ መከራ ሲበዛ አይ ብለው ወደኋላ አያፈገፍጉም። አሁን ካላቸው እምነት የሚጨምር እምነት ነው ያላቸው። ኢየሱስ እንደዚህ አለ፣ ስራህን አውቃለሁ፣ እምነትህን አውቃለሁ፣ ፍቅርህን አውቃለሁ፣ ትዕግስትህን አውቃለሁ፣ አገልግሎትህን አውቃለሁ። ማወቄ ብቻ አይደለም፣ ይሄ ነገር ከትላንትናው ይልቅ አሁን እየበዛ ነው አለው። ከትላንትናው ይልቅ አሁን እየጨመረ ነው አለው። ብዙ ሰው መንፈሳዊ ሕይወቱ ከእግዚአብሔር ጋር ያለው እነዚህን ነገሮች የብዙ ሰው ትላንትና የነበረውና ዛሬ የነበረው ለብዙ ሰው ይቆጫል። ትላንት እንዲህ ነበርኩ እኮ እያለ፣ ትላንትና እዚህ ቦታ ፍቅሬ እንዲህ ነበረ፣ አገልግሎቴ እንዲህ ነበረ፣ እምነቴ እንዲህ ነበረ እያለ ዛሬ ላይ ሆኖ ይቆጫል። እቺ ቤተ ክርስቲያን አትቆጭም። ትላንትና አንድ ዲግሪ ላይ ከነበረች ዛሬ ሁለት ላይ ናት። ትላንትና የሆነች level ላይ ከነበረች ዛሬ ጨምሯል ፍቅራቸው፣ ዛሬ ጨምሯል እምነታቸው፣ ዛሬ ጨምሯል። እግዚአብሔር በዚህ ህይወት ይባርካችሁ። በሚጨምር፣ ዝም ብሎ ምክንያት እየፈለገ በማይቀንስ ፍቅር፣ ዝም ብሎ ሰበብ እየፈለገ በማይቀንስ አገልግሎት፣ የሆነ ነገር ሲሟላ የምታገለግለው፣ የሆነ ነገር ሳይሟላ የምትተው እንደዛ ሳይሆን ምንም ምክንያቶች ሊሸረሽሩ ሊቀንሱ የማይችለው ዕለት ዕለት እየጨመረ የሚሄድ፣ ዕለት ዕለት እየበዛ የሚሄድ ይሄንን ህይወት እግዚአብሔር ያብዛላችሁ። ለዚች ቤተ ክርስቲያን ይሄ ህይወት ነበራት። እንዲህ አንድ ሰው እያደገ ሲሄድ ሊያበላሽ ይችላል አይደለ? እየጨመረ ሲሄድ ሊያበላሽ ይችላል። ሲጀመር ክብር ለኢየሱስ ይሁን። የተቀመጠ ሰው ነው የሚራመድ ሰው ነው ሸፋፋ እንደሆነ የሚታወቀው። የሚራመድ ሰው ነው ሸፋፋ እንደሆነ የሚታወቀው አይደለ? የፈለገ ሸፋፋ እንደሆነ ቢታወቅም ከተቀመጠው ሰው ይሻላል። አሁን ብዙ ሰዎች እኛን የሚሰድቡን፣ ብዙ ሰዎች በእኛ ላይ የሆነ ነገር የሚናገሩ እየተራመድን ስለሆነ ነው። ምንም ብንደክምም፣ ምንም ብናጠፋም፣ ምንም እዚች ቤተ ክርስቲያን እንደተወቀሰችው ችግር ቢኖርብንም የምንወቀስበት የምናጠፋው ነገር ቢኖርም እየተንቀሳቀስን ነው። እየተንቀሳቀስን ነው። የሚንቀሳቀስ የሚሰራ ሰው ደግሞ ሊያበላሽ ይችላል። የሚሰራ ሰው ደግሞ ሊያጠፋ ይችላል። ስለዚህ ይህችን ቤተ ክርስቲያን ኢየሱስ እንደዚህ አላት፣ ፍቅር አለ ካላት፣ መልካም ስራ አለ ካላት፣ ትዕግስት አለ ካላት፣ መከራ ሲመጣ አትነቃነቅም። አይ ይሄንን ስራ ከተውኩ ቤቴ በረሃብ ይመታል፣ ስለዚህ ስራውን ከምተው ክርስትና ብተው ይሻላል አላልክም፣ አልተነቃነቅም። ዛሬም የጸና እምነት አለ። ስለዚህ አመሰግናለሁ። የሚበዛ ይሁንላችሁ። ለእግዚአብሔር ቃል ያላችሁ ቦታ ከትላንትና ዛሬ appetite ኣችሁ እየተዘጋ ሳይሆን እየጨመረ ይሂድላችሁ። ከዚች ቤተክርስቲያን ልመርቃችሁ፣ ልመርቃችሁ በጌታ በኢየሱስ ስም መንፈሳዊ ነገራችሁ እየበዛ ይሂድላችሁ። በክርስትና ያላችሁ፣ ለእግዚአብሔር ያላችሁ፣ ለአገልግሎት ያላችሁ ከትላንትና ዛሬ እየጨመረ ይሂድላችሁ፣ እየበዛ ይሂድላችሁ። ትላንትና ያዩአችሁ ሰዎች ዛሬ በዝታችሁ ያገኛችሁ፣ ዛሬ ጨምራችሁ ያገኛችሁ፣ ፍቅራችሁ እጅግ ተቀጣጥሎ ተገኘ። እግዚአብሔር ሳያችሁ ብራቦ የምትባለው ጨምሯል፣ ፍቅሩ ጨምሯል፣ አገልግሎቱ። ረሃብ እያለ አገልግሎት ጨምሯል። ብዙ ፍቅሩን የሚያስጥል ነገር እያለ ፍቅር ጨምሯል የምትባሉ የበዛ ህይወት እግዚአብሔር ያደርግላችሁ። ይህንን ብሎ አመሰግናለሁ አለ። ስራ አለ፣ ፍቅር አለ፣ ትዕግስት አለ፣ እምነት አለ፣ አገልግሎት አለ። እነዚህ ነገሮች ደግሞ ከትላንትና ይልቅ ምን ብለዋል? ጨምረዋል። ወደድኳት። ጨምረዋል። ብዙ ሰው እኮ አሁን ታሪክን ነው የሚያወራው። ኢየሱስ ጌታ ነው። አንዳንድ ሰው እኔ ያመኛል፣ ከአንዳንድ ሰው ጋር ስቀመጥ ያመኛል። እኔ እኮ 2010 ላይ ሳገለግል ተው ይላል፣ ሳገለግል ተው የሚገለጠው ክብር ይላል። አሁን ግን ምን ያደርጋል ብሎ ታሪክ ነው የሚያወራ። ብዙ ሰው ታሪክ ተናጋሪ ነው። የዚች ቤተክርስቲያን አገልግሎት ግን እየጨመረ ነው፣ እየጨመረ ፍቅሯ። አንዳንድ ሰው እኮ ስለ ፍቅር ስጠይቀው ፍቅር ድሮ ቀረ ይላል። ፍቅር ድሮ ቀረ ይላል። እቺ ቤተክርስቲያን ግን ፍቅሯ እየጨመረ ነው። ወዳጆቼ የሚጨምርን ህይወት ያብዛላችሁ። የሚጨምርን ህይወት ያብዛላችሁ። እግዚአብሔር ፍቅርክ እንዴት ነው ብሎ መጥቶ check ሲያደርግ ያው በፊት ጥሩ ነበረ አሁን ምናምን የምንል ሳይሆን በፊት 10 ሰው ነበረ መወደው፣ አሁን 1000 ሰው መውደድ ጀምሬያለሁ። በፊት ሳገለግል በሳምንት 3 ቀን ነበረ ማገለግለው፣ አሁን 7 ቀን ማገልገል ጀምሬያለሁ። በነገራችን ላይ ከተወሰነ ጊዜ በኋላ በቀን 3 በሳምንት 7 ቀን ነው ማስተምረው። እኔ በቀን 3 ጊዜ አስተምራለሁ፣ በሳምንት 7ቱንም ቀን አስተምራለሁ። ቶሎ ቶሎ ጨርሼ ወደ ጌታ፣ ኢየሱስ ጌታ ነው። ቶሎ ቶሎ አስተምሬ በቀን 3 ትር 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 እያልኩ 3 አስተምራለሁ በአንድ ቀን። በሳምንት 7 አስተምሬ ቶሎ ስራዬን ጨርሼ ወደ ጌታ። ኢየሱስ ጌታ ነው። በዚህ አመሰግናለሁ ካለ በኋላ አራተኛ የሚነቀፉበት ጉዳይ። ከዚህ በፊት እንደነገርኳችሁ ምንም ያህል ችግር ቢኖር፣ ምንም ያህል የሚነቀፍ ነገር ቢኖር ኢየሱስ ከማመስገን ነው የሚጀምረው። Thank you ከማለት ነው። እናንተም ስራ ቦታ ስትሰሩ የተለያየ ቦታ ይህንን የኢየሱስን ባህሪ ውሰዱ። እሺ፣ ከሰው ጋር ስታወሩ ችግር ቢኖር እንኳን የተበላሸ ነገር ቢኖር እንኳን አንተ እንዲህ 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 ምናምን እያላችሁ ከችግር አትጀምሩ። ጥሩ እኮ ነው፣ እንዲህ እኮ አለክ፣ እንዲህ እኮ አሪፍ ነክ፣ እንዲህ እኮ ምናምን ብላችሁ በኋላ ላይ ችግሩን ብትነግሩ ይሰማችኋል። ቅድሚያ ግን እንትን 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 ምናምን ብላችሁ ችግር ብቻ አውርታችሁ በኋላ ላይ ብትመክሩት እንኳን አይሰማም። ሰው እኮ ቅድሚያ ካሞገሳችሁት በኋላ ላይ ብትገርፉት ራሱ እሺ ነው የሚለው። ይህንን ከኢየሱስ ተማሩ። ኢየሱስ ጌታ ነው። የሚነቅፍባቸው ይሄ ሁሉ መልካም ነገር ቢኖርህም፣ ፍቅር ቢኖርህ፣ ትዕግስት ቢኖርህ፣ ስራ ቢኖርህ፣ አገልግሎት ቢኖርህ፣ እምነት ቢኖርህ፣ ይሄም ደግሞ እየጨመረና እየበዛ እያደገ የሚሄድ ነገር ቢኖርም የሚነቀፍብህ ጉዳይ አለ። አንዲት ነገር እቺ አለ ኢየሱስ ጌታ ነው። እኔ አይደለሁም ያልኩት፣ ኢየሱስ እቺ ኤልዛቤል የምትባለውን እሷን ትተሃታል። የሚነቀፉበት አንድ ጉዳይ ነው። ኤልዛቤልን ችላ ብለዋታል። ኤልዛቤልን እቺን ኤልዛቤልን ምን ብላታል? ትታታል፣ ችላ ብላታል። ስለዚህ የምነቅፍብህ ነገር አለኝ ይለዋል። አሁን በደምብ ስሙ። እቺ ኤልዛቤል ምንድናት? እቺ ኤልዛቤል ማናት? እቺ ኤልዛቤል ትምህርቷስ ምንድን ነው? እቺ ቤተ ክርስቲያን እስክትነቀፍ ድረስ ማን ብትሆን ነው? ትምህርቷስ ምን አይነት ቢሆን ነው እቺን ቤተ ክርስቲያን እስክትነቀፍ ድረስ ያደረገችው እቺ ኤልዛቤል? እዚሁ ስፍራውን ስታነቡ ባሪያዎቼን ወይም አገልጋዮቼን አንደኛ ለጣዖት የተሰዋውን እንዲበሉ፣ ሁለተኛ እንዲሴስኑ የምታስተምረውንና የምታስተውን ኤልዛቤልን፣ እቺን ኤልዛቤልን ችላ ስለምትላት የምነቅፍብህ ነገር ጥቂት አለኝ ብሎ ይናገራል። በመጀመሪያ ማናት እቺ ኤልዛቤል? ቀጥሎ ትምህርቷ ምንድን ነው የሚለውን እናያለን። ኤልዛቤል ማናት? በነገራችን ላይ ኢየሱስ ክርስቶስ እቺ ኤልዛቤል ብሎ ሲናገር ስሟ ኤልዛቤል ሆኖ አይደለም። የዚችኛዋ ሴት ባህሪዋ፣ የምትከተለው መንገድና አስተምሮቷና ሕይወቷ like የብሉይ ኪዳኗን ኤልዛቤል አይነት ነው እንጂ መችስ ማንም ሰው ኤልዛቤል ማለት የስሙ ትርጉም ራሱ በጣም አስነዋሪ ለመድረክ የሚሆን ስላይደለ አልናገርም። ትርጉሙ በጣም የሚያስጠላ አስነዋሪ ነው የስሙ ትርጉም። ማንም ሰው መችስ ለልጁ ይህንን ስም አያወጣም። እና እችን ኤልዛቤልን ብሎ ሲናገር የሴትዮዋ ስም ሳይሆን ኤልዛቤል የምታራምደው ትምህርት ባለፈው በላምን አየን። በላም የሚባለው ሰውዬ ከብሉይ ኪዳን እስከ አዲስ ኪዳን ድረስ መጥቷል እንዴ? ሰውየው አልመጣም አይደለም። ትምህርቱና መንገዱ፣ መንፈሱ፣ አሰራሩ ኪዳን ተሻግሮ መጥቷል። እቺ ኤልዛቤል ብሎ የሚናገራት የሆነች ሴትዮ ሳትሆን ያችን የብሉይ ኪዳኗን ሕይወት፣ መንገድ፣ ባህሪ እና አሰራሯን ተከትላ አሁንም በአዲስ ኪዳን ላይ በቤተ ክርስቲያን ላይ የምታከናውናት እና በብሉይ ኪዳን የነበረችው ኤልዛቤል ምን አይነት character ነበራት ካላችሁ አንደኛ ነገሥት ምዕራፍ 16፣ 17፣ 18፣ 19ን እነዚህ ሶስቱን ምዕራፎች ቤት ስትገቡ አንብቡ። አንድ አክዓብ የሚባል የእስራኤል ንጉሥ አለ እና ይሄ የእስራኤል ንጉሥ ሲዶና አገር የምትኖር፣ አሕዛብ አገር የምትኖር የኤትባል ልጅ፣ ኤትባል ማለት ኤት ማለት ልጅ ማለት ነው። በዓል ማለት ጣዖት ነው። የዝናብ አምላክ ተብሎ በሲዶና ሀገር የሚመለክ ጣዖት ነው። ስለዚህ የዚች የኤልዛቤል አባት ኤትባል ነው ተብሎ የሚጠራው የጣዖት ልጅ ነው። በዓል የሚባለው ጣዖት ነው። በነ ኤልያስ ዘመን የነበረ ጣዖት ነውና ይህንን ጣዖት የሚያመልክ የሲዶና አገር የንጉሱ ልጅ ናት ኤልዛቤል የምትባለው። እና ይሄ የእስራኤል ንጉሥ አክዓብ የሚባለው እችን የአሕዛብ አገር የሲዶና አገር የኢትባል የንጉሥ ልጅ ኤልዛቤልን አገባ። ያገባበት ምክንያቱ ከዛኛው ሀገር ጋር አማችነት ለመፍጠር ብሎ ነው። ሰላም ለመፍጠር ብሎ፣ እንዳይዋጋ ብሎ በኪዳኑ ሕዝብ ላይ እግዚአብሔር በመረጠው ሀገር ላይ የአሕዛብን ጣዖት ይዛ መጣች። በደምብ ስሙ። ከዛ ስትመጣ፣ ከሲዶና ሀገር ስትመጣ አባቷ የሚያመልከውን በዓል የዝናብ ጣዖት የሚባለውን፣ የዘር ጣዖት የሚባለውን እሱን ጣዖት ይዛ ወደ ኪዳኑ ሕዝብ ወደ እስራኤል ከተማ ገባች። ከዛም በመቀጠል እስራኤል ከተማ ላይ ነቢያቶችን በአጠቃላይ ታሳርድ ነበረ። ኤልያስን ደብዳቤ እየጻፈች ታባርር ነበረ። ንጉሥ ወንበሩ ላይ ተቀምጦ እስራኤልን በአጠቃላይ የምትመራው እቺ ነበረች። Spirit filled ናት። መንፈስ የሞላባት ናት። የእግዚአብሔር ነቢያቶችን ቤተ መቅደስ ታቃጥላለች። ገብታችሁ አንብቡ በኤልያስ ዘመን የነበረውን ታሪክ። ቤተ መቅደስ ታቃጥላለች። እውነተኛ ነቢያቶችን ታባራለች። ስልጣን አላት፣ ሀብት አላት፣ ገንዘብ አላት፣ አቅም አላት። ንግስናውን ይዘዋለች። አክዓብ ንግስና ላይ ቢቀመጥም አጠቃላይ እስራኤልን የምትመራው እቺ ሴት ናት። ናቡቴን ያስገደለችውን ትዝ ይላችኋል። እቺ ኤልዛቤል መንፈሳዊ የሆነ ሃይማኖታዊ character አለ። ናቡቴን አክዓብ አንድ ነገር ጠይቀው፣ ከቤተ መንግስት አጠገብ እርሻ አለ፣ እሱን እርሻ ስጠኝ ሲል ናቡቴ የአባቶቼ ርስት ነው አልሰጠህም አለ። እቺ ሴት ግን እኔ አሰጣለሁ አለችና ሄዳ ናቡቴን ጾም አውጁ አለች። ጾም ጸሎት አውጁ አለችና በጾም ጸሎት ሰበብ ናቡቴን ወደ አደባባይ አውጥታችሁ እግዚአብሔርና ንጉሱን ሰድቧል ብላችሁ በድንጋይ ወግራችሁ ግደሉ አለች። በመንፈሳዊ ሰበብ መንፈሳዊ መንፈሳዊ ነገር ያጫውታታል እቺ ኤልዛቤል። እና ይሄንን ርስት አልለቅም የሚል ጀግና ሰውን ያስገደለች፣ ኤልያስን የሚያክል ከሰማይ እሳት ያወረደ፣ 850 የበኣል ነቢያቶችን ያሳረደ፣ ብቸኛ ሁሉም ጣዖት ባመለኩ ጊዜ እግዚአብሔር አለ ብሎ የቆመን ጀግና ነቢይ ያሳደደች፣ አስፈራርታ በክትክታ በየጫካው ስር ያባረረች ሴት ናት እቺ ኤልዛቤል የምትባለው። እና ወደ ኪዳኑ ሀገር የአሕዛብን አማልክት በኣል የሚባለን ጣዖት ይዛ የመጣች ሴት ናት እቺ ኤልዛቤል የምትባለው። መጨረሻ ላይ እግዚአብሔር ኢዩን ቀባው አለ፣ አዛሄልን ቀባው አለ፣ ኤልሳን ቀባው አለና ኢዩ ኤልዛቤልን ፈጠፈጣት። ብረምሱ እቺ ደግሞ አዲስ ኪዳን ላይ ኪዳን ተሻግራ የመጣችው ኤልዛቤል ማን ናት? የተለያየ የሚሰጡ ምልከታዎች አሉ። የመጀመሪያው እቺ ኤልዛቤል ተብላ አዲስ ኪዳን ላይ በቤተ ክርስቲያኒቷ ውስጥ ይህንን ትምህርት እያስተማረች የነበረችው የመጀመሪያው የመሪው ሚስት ናት። የመሪው የዛች ቤተ ክርስቲያን መሪ ሚስት ናት። የብሉይ ኪዳኗን ኤልዛቤል ባህሪ፣ የብሉይ ኪዳኗን ኤልዛቤል መንገድ የምታራምድ ናት። ቅድም ሳነብ ከሰማችሁ ባሪያዎቼ እንዲሴስኑ የምታደርግ፣ ለጣዖት የተሰዋውን የብሉይ ኪዳኗ ኤልዛቤል በኣል የሚባለውን ጣዖት አምጥታ እስራኤል በአጠቃላይ ለበኣል እንዲሰግድ ያደረገች ናት። አክዓብን የነዳች ናት። እችኛዋም የመጀመሪያው የሚሰጠው view የመሪው ወይም የመጋቢው ሚስትና የብሉይ ኪዳኑን ኤልዛቤል ታሪክ የምትከተል ናት። ሁለተኛዋ መሪ ናት እችኛዋ። እና ለምንድን ነው ያልተቃወሟት ብዬ ሳስብ ለካስ እቺ ሴት position አላት፣ መሪነት ላይ ቁጭ ብላለች። ትንሽ ከተናገርካት ከ church ታባራለች። ትንሽ የሆነ ነገር ካልካት፣ ስለዚህ ፈርተዋት መሪ ስለሆነች የመጋቢው ሚስት ስለሆነች ፈርተዋት ምንም አይናገሯትም። የፈለገችውን ትምህርት ስታስተምር፣ የፈለገችውን ነገር ስታንቀሳቅስ ፈርተዋት ምንም አይናገሯትም። በመቀጠል ክርስቲያን መስላ መሪዎችንና ብዙ ክርስቲያኖች በርኩሰትና በዝሙት እንዲስቱ የምታደርግ ሴት ናት እቺ ኤልዛቤል የምትባለው። ከዛ በመቀጠል በከተማይቱ ላይ ወይም በዛች ከተማ ላይ እጅግ ባለጠጋ የሆነች፣ እጅግ ባለ ሀብት የሆነች፣ ሰዎችን በእርኩሰትና በጣዖት አምልኮ የምታጠለቀልቅ ሴት ናት እቺ ኤልዛቤል የምትባለው። የመጨረሻው የሚሰጠው አምስተኛው V የስህተት ማህበር አለ። የዛ የስህተት ማህበር ስሙ ኤልዛቤል ተብሎ ነው የሚጠራው።
የስህተት ማህበሩ የስሙ የዛ ማህበር የተሳሳተው ማህበር ስሙ ኤልዛቤል ተብሎ ነው የሚጠራው። ቅድም እንደነገርኳችሁ በለዓም ከውጭ ሆኖ የስህተት ትምህርት ሲያስገባ፣ ኤልዛቤል ደግሞ church ውስጥ ቁጭ ብላ ነው የስህተትን ትምህርት የምትንቀሳቀሰው። መድረኩን ይዛ፣ አደባባዩን pulpit ኡን ይዛ የስህተት ትምህርት እየዘራች ቤተ ክርስቲያን በኢየሱስ እንድትነቀፍ አደረገች። ምንድን ነው ትምህርቷ? ኤልዛቤል ማናት የሚለው እችኛዋ ናት። ኤልዛቤል የምትባለው የሆነች ሴት አይደለችም። ኢየሱስ ጌታ ነው። በነገራችን ላይ ነቢይ ነኝ የምትለውን አይደለ ኢየሱስ ያለው፣ ሴትዮዋ ነቢይ ነኝ ትላለች። እግዚአብሔር ነቢይ ነሽ አላላትም። ነቢይ ነኝ ብላ ራሷን ትጠራለች። ነቢይ ነኝ ማለት ምን ማለት እንደሆነ ታውቃለህ? ይገለጥልኛል ብላ ነው የምትናገረው። ስለ ነገው አውቃለሁ ብላ ነው የምትናገረው። እግዚአብሔር አስረድቶኛል፣ በመንፈስ ተገልጦልኛል፣ ነብይ ነኝ ራሷን ትላለች። ሰማይ ግን ነብይ ነሽ አይላትም። ነብይ ነኝ ካለች የምትናገረው ነገር አለ። ነብይ ነኝ ካለች ስለምሰማው ነገርና ወደ ጆሮ ስለሚገባው ነገር ተጠንቀቅ ማለት ነው። ነብይ ነኝ ካለች ወዳጆቼ ወደ ጆሮአችሁ ስለሚገባውና ስለምሰሙት ነገር ተጠንቀቁ። እቺ ቤተ ክርስቲያን በመከራ ያልወደቀች ቤተ ክርስቲያን በስህተት ትምህርት ወደቀች። ብዙ ሰዎች አሉ በምድራችን ሰማይ እግዚአብሔር ነብይ ናችሁ ሳይላቸው ነብይ ነኝ ብለው ራሳቸውን በራሳቸው እንደዚች ሴትዮ ሾመው ራሳቸውን በራሳቸው የሆነ ማዕረግና ታፔላ ለጥፈው የእግዚአብሔርን ሕዝብ በተሳሳተ መንገድ የሚመሩ ብዙ ሰዎች አሉ። በነገራችን ላይ እነሱ ነብይ ብዬ አልጠራቸውም። ነብይ ብዬ አልጠራቸውም። አንድ ነገር ልንገራችሁ፣ ወደፊት በደንብ ታገለግላላችሁ፣ በደንብ ታስተምራላችሁ። አንድ ነገር ልንገራችሁ፣ ማዕረጉና ታፔላው ሳይሆን ስራችሁ ይናገር፣ ስራችሁ ይናገር። አሁን እኔን መተህ ወንጌላዊ ነው፣ ፓስተር ነው፣ ነብይ ነው፣ እንትን ነው እንትን ነው ከፈለክ ወይዘሮም በለኝ፣ እግዚአብሔር ብቻ ይስራ። ማንም በል ማንም በል እግዚአብሔር ብቻ ይስራ። እቺ ሴት ነብይ ነኝ ብላ ራሷ ላይ ማዕረግ ለጥፋ በርቶልኛል፣ እግዚአብሔር ተናግሮኛል እያለች ቤተ ክርስቲያኒቷን በስህተት መንገድ ትመራቸዋለች። ተሳሳተ አቅጣጫ ትመራቸዋለች። የምትሰሙትን ነገር ተጠንቀቁ። ነብይ ነኝ ማለት ምን ማለት እንደሆነ ታውቃለህ? ስለምሰማው ነገር ተጠንቀቅ። ጆሮህን ጠብቅ፣ ጆሮህን ጠብቅ። ባለፈው ነግሬያችኋለሁ። ከስህተት ትምህርት ጥንቆላ ይሻላል። ከስህተት ትምህርት ድግምት ይሻላል። አንዴ ተንበርክከን ድግምትና ጥንቆላ ንቅል እናደርገዋለን። የስህተት ትምህርት አንዴ ከገባ መርዝ ነው፣ መርዝ ነው። ሰይጣን አዳምና ሔዋንን የጣላቸው በምንድን ነው? ደግሞ ነው የጣላቸው። መጣና ነገራቸው። ምንድን ነው ብሉ የተባላችሁት? ይህንን ብሉ ተብለናል፣ ይህንን ደግሞ አትብሉ ተብለናል። አይ እንደዛ እኮ አይደለም፣ ይህንን ብትበሉ ሞትን አትሞቱም ብሎ ትምህርት አስተማራቸው። Deceive አደረጋቸው፣ ሸነገላቸው፣ አስተምሯቸው ውጭ ወጣና ሲኒ ገልብጦ ደገመ የሚል የለም። ውጭ ወጣና ይጠብቃቸዋል። ምክንያቱም ትምህርት የተሳሳተ ነገር ወደ አእምሯቸው ካስገባ እንደሚባረሩ ያውቃል። ሳኦልን ደሊላ በምንድን ነው የጣለችው? በሽንገላ እኮ ነው የጣለችው። ሸንግላ ነው የጣለችው። ባለፈው ያየነው በለዓም የእስራኤልን ሕዝብ በእርግማን ያልቻለውን በሽንገላ በትምህርት እኮ ነው የጣለው። ሐዋርያው ጳውሎስም ኤፌሶን ምዕራፍ 6 ላይ ስለ መንፈሳዊ ጦርነት ሲናገር ምዕራፍ 6 ከቁጥር 10 ጀምራችሁ ስታነቡ የዲያብሎስን ሽንገላ ትቃወሙ ዘንድ አለ። ዲያብሎስ ከኛ ጋር አሁን fight የሚያደርገው በሆነ ነገር በሽንገላ ነው፣ በትምህርት ነው፣ በተለያየ ነገር። አሁን እኮ ብዙ ሰው መከራ ለምዷል። ከስራ ቢባረር ምንም አይመስለውም። ባይበላ ምንም አይመስለውም። ባይጠጣ ምንም አይመስለውም። ብዙ ሰው ለምዷል። ከኢየሱስ ጋር እሞታለሁ ይላል። ባልበላም ባልጠጣም ባልለብስም እሞታለሁ። በሽንገላና በመከራ በስቃይ በተለያየ ችግር ያልወደቀ ሰው ሰይጣን ይመጣልና ከውስጥ የሆነ ሐሰተኛ አስተማሪ ያስነሳል። የሆነ ሰው ያስነሳና በመከራ ያልወደቀውን ሰው በስህተት ትምህርት ይጥለዋል። በጣም ጥንቃቄ አድርጉ። ለምትሰሙት ነገር የምትሰሙትን ተጠንቀቁ። ኢየሱስ ለዛ ነው ከምትሰሙት ተጠበቁ አለ። Input ካለ output አለ። ወደ ውስጣችሁ የሚገባው ነገር የሚያንጸባርቀው ነገር አለ። Be careful፣ ተጠንቀቁ ስለምትማሩት ነገር፣ ስለምትሰሙት ነገር። ትምህርት ስለተገኘ ዝም ብሎ አይገባም። እኔ እንኳን አሁን ሳስተምራችሁ ይላል እንዴ ነው ማለት ያለባችሁ። በረከት ስለተናገረ እውነት የሚሆን ነገር የለም። ይላል እንዴ ቃሉ፣ ይላል እንዴ ቦታው፣ ይላል እንዴ ክፍሉ ማለት አለብን። እንዲና እንዲያ ስለተባለ ዝም ብለን መውሰድና መጉረስ የለብንም። አሁን ብዙ ሰው ኢትዮጵያ ምድር ላይ ሰው በቀደደለት ነው ዝም ብሎ የሚሄደው። እዚህ መድረክ ላይ ያለው ሰውዬ የሆነች ነገር ከቀደደለት በሱ ነው ዝም ብሎ የሚሄደው። በራሱ ቁጭ ብሎ የእግዚአብሔርን ቃል አይመረምረውም። ቁጭ ብሎ ይላል እንዴ አይለው። ሰው በቀደደበት አትሂዱ ወዳጆቼ። ቁጭ ብላችሁ የእግዚአብሔር እውነት እንዴት ነው በሉ። ሰይጣን አሁን ወደፊት ስንሄድ እናያለን። ጥቂት ጊዜ እንዳለው አውቆ በታላቅ ቁጣ ወርዷል ይላል። ከበፊቱ ይልቅ ከቀደመው እባብ አሁን ዘንዶ ሆኖ አሰራሩን አካብቶ ጥቂት ጊዜ እንዳለው ታሪኩን ሊያበቃለት እንደሆነ አውቆ ትውልድን ለማደን በተሳሳተ መንገድ በተለያየ ትምህርቶች በተለያየ ጉዳዮች ሰይጣን እየሰራ ነው ያለው። ራሳችሁን ጠብቁ። ኑ መታችሁ የእግዚአብሔርን ቃል እንማር ስላችሁ ትምህርት ዘላለማችሁን የሚገነባ ነገር ነው። ሰው ትምህርት ተምሮ ዘላለሙን ሊያጣ ይችላል። ትምህርት ተምሮ ዘላለሙን ሊጠብቅ ይችላል። አይ እኔ በስጋዬ ላይ የማደርገው ነገር ምንም ችግር የለም፣ በመንፈሴ አንዴ ድኛለሁ፣ already saved ብሎ የተማረ ሰውዬ ዝም ብሎ እየሄደ በስጋው ምንም ነገር እያደረገ ዝም ብሎ እየሄደ በስጋው እየተጨማለቀ አይ ድኛለሁ ብሎ እያሰበ ዘላለሙ ይበላል። ስለምትማሩት ስለምትሰሙት ነገር ተጠንቀቁ። ነቢይ ነኝ የምትለውን ማለት ስለምሰማው ነገር ተጠንቀቅ ማለት ነው። ጆሮህን ጠብቅ። ክብር ለኢየሱስ ይሁን። Next ስንቀጥል ምንድን ነው ትምህርቶቿ? የዚች የኤልዛቤል ትምህርት ምንድን ነው? አንደኛው ትምህርት ቤተ ክርስቲያን ከዓለም የተለየች እንዳትሆን ታስተምራለች። ቤተ ክርስቲያን ከዓለም የተለየች እንዳትሆን ታስተምራለች። እቺ ኤልዛቤል አንድ ሴት አይደለችም። በነገራችን ላይ በዚሁ ለሴቶችም በዚህም በተለያየ ቦታ ሆናችሁ እዚህም ያላችሁ ሴቶችን ብዙ ሰዎች እቺ ነብይ ነኝ የምትለው የተሳሳተች ስለሆነች ሴቶች ነብይ መሆን አይችሉም ከሚል አኳያ ከዚህ ቃል አኳያ ይደመድማሉ። ሴቶች ማገልገል አይችሉም ከሚል ከዚህ ቃል አኳያ ሲጀመር እችኛዋ ሁሉንም ሴቶች አትወክልም። ሴቶች ደግሞ በመጽሐፍ ቅዱሳችን በጣም ጀግና ጀግና giant የሆኑ ሴቶች አሉ አይደለ? ለምሳሌ እነ ሙሴ ጋር ብንሄድ የሙሴ እህት ማርያም ነብይ ነበረች አይደለ? አዲስ ኪዳን ላይ ስንመጣ እነ ሐና ነብይ ነበሩ። ጀግና ጀግና የፊልጶስ ሐዋርያ ስራ ላይ ስታነቡ ሰባት ሴቶች ነቢያት ነበሩ ይላል። ከአንድ ቤት ሰባት ሴት ነቢይ፣ ምን አይነት የተባረከ ቤት ነው! ሰባት ሴት ነቢይ እና ጀግና ጀግና ሲጀመር ከወንዶች ይልቅ ኢየሱስ ክርስቶስን በደንብ እያገለገሉ የነበሩ ሴቶች ናቸው። መንፈስ ቅዱስ ከወረደባቸው መካከል ሴቶች ብዙ አሉ። አንደኛዋ ማርያም ናት። የኢየሱስ ክርስቶስ እናት ድንግል ማርያም መንፈስ ቅዱስ ወረደባት፣ ልሳን ተናገረች። ሴቶች በቤተ ክርስቲያን ማገልገል አለባቸው። እቺ ሴት አትወክልም ሁሉንም ሴቶች። ስለዚህ አገልግሉ። እሺ፣ ኢየሱስ ጌታ ነው። እቺ ሴት ሐሰተኛ ተብላለች። ስለዚህ ሴቶች በአጠቃላይ ሐሰተኛ ናቸው፣ የስህተት ነገር ምናምን እንትን ይላሉ። እንደዛ የሚባል ነገር የለም። አገልግሉ፣ strong ሁኑ። በጣም በእግዚአብሔር ፊት ዋጋ ክፈሉ። እግዚአብሔር አምላክ በክብር ይጠቀምባቸዋል። በዛው እግረ መንገድ ልንገራችሁ። የመጀመሪያው የምታስተምረው ትምህርት ቤተ ክርስቲያን ከዓለም የተለየች እንዳትሆን ታስተምራለች። ዓለም ላይ ያለው ነገር ቤተ ክርስቲያን ላይም እንዲሆን፣ ዓለም ላይ የሚፈጸመው ነገር ቤተ ክርስቲያን ላይም እንዲፈጸም፣ ዓለም ምንም ነገር ታድርግ ያንን ነገር ቤተ ክርስቲያን ከዓለም ጋር ተስማምታ እንድታደርግ። ያው በዓለም ውስጥ አይደል እንዴ ያላችሁት? ከዓለም ፑልፒቱን ይዛ እኮ ነው፣ መሪ ናት። ፊት ለፊት መድረኩን ይዛ ያው በዓለም ውስጥ ነው ያላችሁት። እዛ ስራ ቦታ ስትሄዱ፣ የተለያየ ቦታ ስትሄዱ ከተለያዩ ሰዎች ጋር ትገናኛላችሁ። ስለዚህ ያው ነው ብላ ቤተክርስቲያን ከዓለም የተለየች እንዳትሆን ታስተምራለች። ቤተክርስቲያን ግን ከዓለም የተለየች ናት። በምንም ነገር፣ በአስተሳሰብም፣ በኑሮም፣ በአካሄድም፣ በህይወት ስርዓትም፣ በምንም ነገር ቤተክርስቲያን ከዓለም የተለየች ናት። የመጀመሪያ ይህንን ታስተምራለች። ሁለተኛ ክርስቶስን በልብህ እስካመለክ ድረስ ምንም ብታደርግ ችግር የለውም ብላ ታስተምራለች። ክርስቶስን በልብህ እስካመለከው ድረስ፣ ክርስቶስን በልብህ እስከተከተልከው ድረስ ምንም ነገር ብታደርግ፣ ጣዖት ቤትም ብትሄድ፣ እግዚአብሔር ጋር በልባችሁ በትክክል መገናኘት እንጂ ክፉም ነገር ብታደርጉ መልካም ነገር ብታደርጉ ምንም ችግር የለውም ብላ ታስተምራለች። ወዳጆቼ ብዙ ችግር አለ። ክርስትና መልካም ማድረግ ነው። በመቀጠል እንደዚህ ብላ ታስተምራለች። ዝሙት ብታደርጉ ምንም ችግር የለውም ብላ ታስተምራለች። ቅድም እንዳነበብኩ ባሪያዎች ያለ የኔ አገልጋዮች፣ አማኞች፣ ክርስቲያኖች፣ ቅዱሳን ለጣዖት የተሰዋውን እንዲበሉና እንዲሴስኑ እርኩሰት እንዲያደርጉ፣ እዛ ጣዖት ቤት ከሄድክ ጣዖት ቤት ስትገባ የምታደርገው ለጣዖት የተሰዋውን ትበላለህ፣ እዛ ደግሞ እርኩሰት ታደርጋለህ። ምንም ችግር የለውም ብላ ታስተምራለች። እርኩሰት ማድረግ ምንም ችግር የለውም። ዝሙት ማድረግ ምንም ችግር የለውም። ሴሰኛ መሆን ምንም ችግር የለውም ብላ ታስተምራለች። እነዚህ ደግሞ በቤተ ክርስቲያን ውስጥ ያሉት አልተቃወሟትም። ለምን ከተባለ ባለጠጋ ናት። ለምን ከተባለ መሪ ናት። ለምን ከተባለ ፊቱን ይዛለች፣ ኃይል አላት፣ አቅም አላት፣ ብዙ ነገር የተደራጀች ናት። እንዴት ብለው ያነቃንቋት? ትላንትና እንጭጭ እያለች አልገደሏትም። ዛሬ አቅም አግኝታ ቤተ ክርስቲያኑን በስህተት ሞለችው። ቤተ ክርስቲያኑን በአመፃ ሞለችው። የመጨረሻው የሰይጣንን ጥልቅ ነገር ለማወቅ የሰይጣንን ስራ መለማመድ አለባችሁ ብላ ታስተምራለች። በደንብ ስሙ። የሰይጣንን ጥልቅ ነገር ለማወቅ የሰይጣንን ስራ መለማመድ አለባችሁ ብላ ታስተምራለች። ምን ማለት ነው? የጣዖታቶችን የአጋንንቶችን ስራቸውን ለማፍረስ፣ ዓላማቸውን አጀንዳቸውን ለማፍረስ፣ የነሱን ነገር ጥልቅ ሚስጥራቸውን ለማወቅ ያንን ነገር መለማመድ አለብህ። በዛ ነው ጥልቅ ነገራቸውን የምታውቀው ብላ ታስተምራለች። ጥንቆላን ለማፍረስ የጥንቆላን ጥልቅ ነገር ለማወቅ ጥንቁልና መለማመድ አለብህ። ሰዎቹ አሁን ወደ ጣዖት መብል የገቡበት ምክንያት ይሄንን እያስተማረቻቸው ነው። የሰይጣንን ጥልቅ ነገር ለማወቅ የግድ የሰይጣንን ስራ መለማመድ አለባችሁ ብላ ታስተምራለች። አንድ ነገር ልንገራችሁ፣ የአጋንንትን ስራ ለማፍረስ ስለ ኢየሱስ ማወቅ በቂ ነው። ጥንቆላን ለማፍረስ የግድ እየጠነቆልክ ተለማምደ ለካስ እንደዚህ ነው ጥንቆላ፣ እንዲህ ነው የሚጠነቆለው፣ በቃ አሁን አፈርሳለሁ እያልክ መለማመድ አይጠበቅብህም። ስለ ጥንቆላ የጣዖትን ስራ ለማፍረስ የአጋንንትን ስራ ለማፍረስ ኢየሱስን መማር በቂ ነው። ኢየሱስን ማወቅ በቂ ነው። የሰይጣንን ሚስጥር ማወቅ አይጠበቅብህም። የኢየሱስን ሚስጥር ካወቅ የሰይጣን ሚስጥር ይፈርሳል። ሲጀመር አሁን አንተ የኢትዮጵያ መንግስት ውስጥ እየኖርክ አንተ በጣም ማወቅ ያለብህ የአሜሪካን መንግስትን ጉዳይ ነው፣ የኢትዮጵያ መንግስትን ጉዳይ ነው ማወቅ ያለብህ። የኢትዮጵያ መንግስትን ጉዳይ አንተ በእግዚአብሔር መንግስት ውስጥ ሆነ፣ በእግዚአብሔር ክልል ውስጥ ሆነ፣ በእግዚአብሔር ግዛት ውስጥ ሆነ በደንብ ማወቅ ያለብህ የምትኖርበትን መንግስት ነው። የዛ የጨለማን መንግስት ነው ማወቅ ያለብህ። የምትኖርበትን መንግስት ነው በደንብ መረዳት ያለብህ። የእግዚአብሔር መንግስት ውስጥ ነው የምትኖረው። የእግዚአብሔር ክልል ውስጥ ነው የምትኖረው። የእግዚአብሔር መንግስት ኃይል እየተረዳ በመጣ ጊዜ፣ የእግዚአብሔር መንግስት ጉልበትና አቅም አገዛዝ እየተረዳ በመጣበት ጊዜ የጨለማው መንግስት ሳትፈልገው መፍረስ ይጀምራል። ሳትፈልገው መውደም ይጀምራል። ዛሬ እጸልይላችኋለሁ። የሰይጣንን ጥልቅ ሚስጥር ሳይሆን የኢየሱስን ጥልቅ ሚስጥር ማወቅ ይሆንላችኋል። እንደዚህ ብላ ታስተምራለች። ይኸው እዚሁ እኮ ቦታው ላይ ነው የሚሆን። እንደዚህ ብሎ ይናገራል። ዳሩ ግን ይህን ትምህርት ለማትይዙ ሁሉ፣ የሰይጣንን ጥልቅ ነገር እነርሱ እንደሚሉት ለማታውቁት፣ ዳሩ ግን ይህን ትምህርት ለማትይዙ፣ የትኛውን ትምህርት? የሰይጣንን ጥልቅ ነገር እነሱ እንደሚሉት ለማታውቁ ይላል። እነሱ የሚሉት የሰይጣን ጥልቅ ነገር፣ የሰይጣንን ጥልቅ ነገር ለማወቅ የሰይጣንን ጉዳይ ተለማመደው። በዛ ሰዓት ከተለማመድከው በኋላ ታፈርሰዋለህ ብላ ነው የምታስተምረው። ሰዎቹ እሑድ እሑድ church ያመልኩና ከሰኞ እስከ ቅዳሜ ጠንቋይ ቤት ይሄዳሉ። አስተምራቸዋለች። ጥንቆላን ለማፍረስ ጥንቆላን መለማመድ አለብህ ብላ አስተምራቸዋለች። ድግምትን ለማፍረስ ድግምትን መለማመድ አለብህ ብላ አስተምራቸዋለች። ከዛ የተነሳ ሰዎቹ እዛም እዚህም ነው የሚረግጡት። ሁለት ቦታ ነው የሚረግጡት። የሆነ ሰዓት እዛ ቤት ይሄዳሉ፣ የሆነ ሰዓት እዚህ ቤት ይመጣሉ። በደንብ አድርጌ ልንገራችሁ፣ ኢየሱስ ጌታ ነው። የሰይጣንን ጥልቅ ሚስጥር፣ የሰይጣንን ስራ ለማፍረስ ማወቅ አይጠበቅባችሁም፣ አይጠበቅባችሁም። አንድ ጊዜ ኢየሱስ የሚባለውን የስሙን ሚስጥር ካወቃችሁ የትኛውም የሰይጣን ጥልቅ ሚስጥር መፍረስ ይጀምራል። ድግምት በለው፣ ሟርት በለው፣ አስማት በለው፣ ጣዖት አምልኮ በለው፣ በተለያየ system የሚሰራው አንዱን ኢየሱስን በማወቃችሁ እያንዳንዱ የጨለመው ሚስጥር ይፈርሳል። ስለዚህ ማወቅ አይጠበቅባችሁም ወዳጆቼ። እርግማንን ለማፍረስ እርግማንን መለማመድ አይጠበቅባችሁም። ጥንቆላን ለማፍረስ ጥንቆላን መለማመድ፣ የሰይጣንን ሚስጥር ለማወቅ የሰይጣንን ስራ መለማመድ አይጠበቅባችሁም። የምትኖሩበትን የእግዚአብሔር መንግስት ስራውን ተለማመዱ። ሌላው የቀረው የጨለማው system እየወረደ ይሄዳል፣ እየፈረሰ ይሄዳል። ሕክምና እንደዚህ ይላል። በሽታ ከመጣ በኋላ አንተ እየበረታህ ከሄድክ በሽታው እየደከመ ይሄዳል። እየበላህ እየተንቀሳቀስክ የተለያየ ስራዎችን እየሰራህ እየበረታህ እየጠነከርክ ከሄድክ በሽታው እየደከመ ይሄዳል። አንተ እየደከምክ ከሄድክ በሽታው እየበረታ ይሄዳል። በእግዚአብሔር መንግስት ውስጥ ያለውን ጉዳይ እያወቅክ በሄድክ ቁጥር በጨለማው መንግስት ውስጥ ያለው ነገር እየፈረሰ ይሄዳል። በጨለማው መንግስት ውስጥ ያለው እየደከመ ይሄዳል። በእግዚአብሔር መንግስት ውስጥ ያለውን ነገር ሳታውቅ በጨለማው መንግስት ውስጥ ያለውን ነገር እያወቅክ በሄድክ ቁጥር የእግዚአብሔር መንግስት ውስጥ ያለው አቅም ሳይገለጥ የጨለማው መንግስት አቅሙ እየተገለጠ ይመጣል። ብዙ ሰው ኢትዮጵያ ላይ አይታችሁ ከሆነ demon conscious ነው፣ አጋንንት conscious ነው። እናመሰግናለን ሲባል፣ ጌታን እንባርካለን ሲባል ምንም አይሞቀውም አይበርደውም። አሁን እንቃወማለን ሲባል በስተ ምስራቅ በኩል ያለ በስተ ሰሜን በኩል እያለ ለአጋንንት ነው ብዙ ጊዜ ሰው የሚነቀው፣ ለአጋንንት ነው የሚነቀው። ይሄ ደግሞ ትምህርት ነው። ኢትዮጵያ ምድር ላይ ከዚህ በፊት የገባ ትምህርት ነው። አጋንንትን ስትቃወም እንዲህ እንዲህ እየተባለ ስታመሰግን ደግሞ እግዚአብሔርን ስትጠራ ሕልውናውን ስትፈልግ እንዲህ እየሆንክ ብሎ ዘበራርቀውብናል። የአጋንንትን ሚስጥር ለማወቅ የእግዚአብሔርን መንግስት ሚስጥር ማወቅ በቂ ነው። እና እነዚህ ትምህርቶችን ቤተ ክርስቲያን ከዓለም ጋር እንዳትለይ፣ ክርስቶስን በልብህ ካኖርክ ምንም ነገር ብታደርግ ችግር የለውም እያለቻቸው፣ ለጣዖት የተሰዋውን ነገር ብትበላ፣ ከጣዖት ጋር ህብረት ብታደርግ፣ ለስራ ለትዳር ስትል ምንም ችግር የለውም፣ የጣዖት ቤትን ብታሳምር፣ ቀለም ብትቀባው፣ ቅርጻ ቅርጽ ብትሰራ ምንም ችግር የለውም እያለች ታስተምራለች። ቡና ቤት ብትሰራ፣ ቡና ብትነግድ አላልኩም። ቡና ቤት ብትሰራ፣ እርኩሰት ያለበትን ጭፈራ ቤት ብትሰራ፣ መጠጥ ቤት ብትሰራ፣ ክርስቲያን ሆነህ ችግር አለው። የጨለማውን ስራ እያስፋፋክ ነው። የአጋንንትን መንግስት እያስፋፋክ ነው። ትውልድ በጨለማ እንዲበላ እያደረክ ነው። ችግር አለው።
መሴሰን፣ ዝሙት ችግር አለው። እርኩሰት ችግር አለው። የክርስቶስን አካል ከዓለም ጋር ከጣዖት ጋር ማጋባት ችግር አለው። ክብር ለኢየሱስ ብቻ ይሁን። አሜን በሏ። አምስተኛ ሊወሰድ የሚገባው መፍትሄ እቺን ነግሬያችሁ እጨርሳለሁ። ፈጠን ብላችሁ ጻፉ። አምስተኛ ሊወሰድ የሚገባው መፍትሄ እንደዚህ ይናገራል። ቁጥር 22 ላይ ከቁጥር 21 ጀምሮ ንስሐም እንድትገባ ጊዜ ሰጠዋል፣ ከዝሙቷ ንስሐ እንድትገባ አልወደደችም ይላል። ሊወሰድ የሚገባው መፍትሄ ንስሐ መግባት ነው። ለዚችኛዋ ሴትና እቺ ሴት ለሚከተሉ ሰዎች ንስሐ እንዲገቡ ጊዜ ሰጥቷቸው ነበረ። እኔ እግዚአብሔርን በጣም የምወደው ነገር ምን እንደሆነ ታውቃላችሁ? ሰውን ሳያስጠነቅቅ አይቀጣም፣ ይታገሳል። ምን ሰጠዋት ነው የሚለው? ጊዜ ሰጠዋት አለ እንድትመለስ። ልክ ነው አጥፍታለች፣ ልክ ነው ተሳስታለች፣ እንድትመለስ ታገስኳት አለ። ምን አይነት ደንዳና ናት! አልወደደችም ይላል። ንስሐ መግባት አልወደም። ይሄ መንገድ ይመቸኛል አለች። ጣዖት እያመለኩ ስራዬን እየሰራው መቀጠል ይመቸኛል። ጊዜ ሰጠዋል። በተለያዩ መሪዎች አማካኝነት፣ በተለያዩ አገልጋዮች አማካኝነት ንስሐ እንድትገባ፣ እንድትመለስ፣ ከዚህ መንገድ እንድትስተካከል ጊዜ ሰጥቷት ነበረ። እግዚአብሔር ሀገርንም ሲቀጣ፣ እግዚአብሔር አንድ ሰውንም ሲቀጣ፣ እግዚአብሔር ቤተ ክርስቲያንንም ሲቀጣ ዝም ብሎ ተነስቶ አይቀጣም። ቅድሚያ ያስጠነቅቃል፣ ቅድሚያ ይታገሳል፣ እድል ይሰጣል፣ ተስተካከል ይላል፣ ይመክራል፣ ጊዜ ይሰጣል። ካልወደድክ ግን ስድስተኛ ማስጠንቀቂያ ወይም ቅጣት ወይም ፍርድ ብላችሁ ጻፉ። ንስሐ እንድትገባ ጊዜ ሰጠዋት፣ ከዚህ መንገድ እንድትስተካከል። እሷ ግን አልወደደችም። ይሄንን መንገድ መመለስ አልፈለገችም። በዚህ መንገድ መቀጠል ነው የፈለገችው። ስለዚህ አለ በአልጋ ላይ እጥላታለሁ፣ ልጆቿንም እገላለሁ አለ። እግዚአብሔር በነገራችን ላይ ታውቃላችኋ፣ ላጠፋነው ጥፋት ብቻ አይደለም እግዚአብሔር የሚቀጣን፣ እሱ ላዘጋጀው እድል ባለመጠቀማችንም ነው እግዚአብሔር የሚቀጣን። አሁን ሰዎችን ታውቃላችኋ፣ ሰዎች ስላልዳኑ እግዚአብሔር በኃጢአት ምክንያት ብቻ እኮ አይደለም የሚቀጣቸው፣ ያዘጋጀውን መፍትሄ ባለመቀበላቸው ነው የሚቀጣቸው ሰዎችን። ሰዎች እኮ ወደ ገሃነም ወደ ዘላለም ፍርድ የሚገቡት ኃጢአት ስለሰሩ ብቻ አይደለም። እግዚአብሔር ለተሰራው ኃጢአት መፍትሄ አዘጋጅቷል አይደለ? ይሄ መፍትሄ ኢየሱስን ማመን ነው። ይሄንን መፍትሄ አለመቀበል ነው ቅጣት የሚያመጣው። ኢየሱስ ደክማለች፣ ለደከመችው ድካም መፍትሄ አዘጋጅቷል። ንስሐ ግቢ ተመለሽ ብሎ አዘጋጅቷል። ይሄንን መፍትሄ አልወደደችም። ብዙ ጊዜ ታገሳት፣ ብዙ ጊዜ ጠበቃት፣ አልወደደችም፣ አልፈለገችም። እንደዚህ ብሎ ነገረ፣ በአልጋ ላይ እጥላታለሁ አለ። System ኡን አፈርሰዋለሁ አለ። ልጆቿንም የሚከተሏትን፣ ልጆቿ ሲል እሷ የወለደችው አይደለም። በዚህ ስራዋ፣ በስህተት ትምህርቷ፣ በርኩሰቷ የሚከተሏት አብረዋት የሚሄዱትን እገላቸዋለሁ። እግዚአብሔር አማኝ ብትሆንም እንኳን ምንም ነገር እያደረክ ስትኖር ስላመንክ ብቻ ምንም ነገር እያደረክ የመቀጠል guarantee የለህም። አባት የሚወደው ልጅ ይቀጣዋል። እግዚአብሔር በበሽታም በተለያየ ነገር እስከ ሞት ድረስ ሊቀጣ ይችላል። እምቢ ካልክ፣ አልስተካከልም አልመለስም ካልክ በበሽታም ይሁን በኑሮም ይሁን በየትኛውም መንገድ እስከ ሞት ድረስ እግዚአብሔር ይቀጣል። በነገራችን ላይ በመጽሐፍ ቅዱሳችን ላይ አምስት አይነት ፍርዶች አሉ። ይህንን አሁን ስለ ፍርድ ማስተማር ጊዜ ስላይደለ አልነካካውም እንጂ አምስት አይነት ፍርዶች አሉ። የመጀመሪያው ፍርድ በአማኞች ኃጢአት ላይ የተፈጸመ ፍርድ ነው። በአማኞች ኃጢአት ላይ የተፈጸመ ፍርድ ነው። ይህም ፍርድ በ33 ዓመት የተከናወነ በኢየሱስ ክርስቶስ ላይ የተፈጸመ ፍርድ ነው። በአማኞች ኃጢአት ላይ። ሁለተኛው በአማኞች ስጋ ላይ የሚፈጸም ፍርድ ነው። አማኞች በዚህ ምድር ላይ በሚኖሩበት ጊዜ በሚሰሩት ነገር፣ በሚያከናውኑት የተበላሸ መንገድ፣ በሚያጠፉት ጥፋት አባት ጌታ የሚወደው ልጅ ስለሚቀጣና ስለሚገስጸው ይቀጣሉ። በአማኞች ስጋ ላይ የሚከናወን ፍርድ ነው። ሶስተኛው ፍርድ ደግሞ በአማኞች ስራ ላይ አማኞች ከተነጠቁ በኋላ ወደ በጉ ሰርግ እራት ላይ ሊገቡ ሲሉ በስራቸው ላይ የሚፈረድ ፍርድ ነው። ይሄ ደግሞ ወይ ሽልማት ታገኛለህ ወይ ከሽልማት ትቀራለህ። አራተኛው ፍርድ ባልተነጠቁ አማኞች ወይም ቤተክርስቲያን ስትነጠቅ በዚህ ምድር ላይ ሳይነጠቁ የሚቀሩ ሰዎች አሉ። በእነሱ ላይ የሚፈረድ ፍርድ ነው። ይሄኛውንም እናያለን። ማቴዎስ ወንጌል ምዕራፍ 15 ከዮሐንስ ራእይ ከምዕራፍ 6 በኋላ ያለው። አምስተኛው የነጩ ዙፋን ፍርድ ነው። ይሄ አራተኛውንና አምስተኛውን አማኞች አይመለከታቸውም። የነጩ ዙፋን ፍርድ ላይ አማኞች አይቀርቡም። ኢየሱስ ጌታ ነው። የነጩ ዙፋን ፍርድ ለሙታን ነው፣ ላላመኑ ሰዎች ነው። ከዛ በመቀጠልም ደግሞ በዚህ ምድር ላይ ባልተነጠቁ ሰዎች ላይ ያለው ፍርድ አማኞችን አይመለከትም። እነሱ ተነጥቀዋል። አማኞችን ሶስቱ ይመለከታቸዋል። በአማኞች ኃጢአት ላይ ይህንን ኢየሱስ ጨርሶታል። ሁለተኛው በአማኞች ስራ ላይ በዚህ ምድር ሲመላለሱ በአማኞች ስጋ ላይ በዚህ ምድር ሲመላለሱ በሚያከናውኑት ነገር ላይ በተበላሸ ሕይወትና ስራ ሲመላለሱ ቅጣትና ፍርድ ይመጣባቸዋል። በአማኞች ስራ ላይ ደግሞ ወደ በጉ ሰርግ ልንገባ ስንል ስለሰራነው ስራ ሁላችንም ከእግዚአብሔር ዘንድ ወይ ምስጋና ወይ ሽልማት ወይ አክሊል የምንቀበልበት ነው። ስለዚህ ይሄንን እድል ስላልተጠቀመች ምን እላታለሁ አለ፣ እቀጣታለሁ አለ። ይቀጣል እግዚአብሔር። በአመፃና በተሳሳተ ትምህርት ስንኖርና ስንቀጥል አሁን እድል እየሰጠን ነው። ተመለሱ እያለን ነው። በኢትዮጵያ ያለችን ቤተ ክርስቲያን፣ በተለያየ ስፍራ ያሉ በቤተ እምነት የሚኖሩ ተመለሱ እያለ እድል እየሰጠን ነው። በተለያየ በስህተት ትምህርቶች የምንመላለስም እግዚአብሔር አሁን ጊዜ እየሰጠን ነው። ለዚች ሴት እንድትመለስ ንስሐ እንድትገባ ጊዜ ሰጠዋት እንዳለ እግዚአብሔር ጊዜ እየሰጠን ነው። ጽዋው ከሞላ ፍርዱ ይገለጣል። ቶሎ ካልተመለስን፣ ቶሎ ካልተስተካከልን፣ ልባችንን አደንድነን ከቀጠልን ጽዋው ከሞላ የእግዚአብሔር ቅጣት ይወርዳል። የእግዚአብሔር ፍርዱ ይገለጣል። ከእግዚአብሔር ፍርድ ደግሞ የሚያመልጥ ጀግና የለም። ከእግዚአብሔር ፍርድ የሚያመልጥ ብርቱ የለም። ከእግዚአብሔር ፍርድ የሚያመልጥ ጀግና ማን እንደሆነ ታውቃላችሁ? በንስሐ የሚመለስ። ስድስት ሰባተኛ ፈቃደኝነት። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ማን ነው ፈቃደኛ? ልቡን የሰጠ የሚፈቅድ ማን ነው? ለመመለስ፣ ንስሐ ለመግባት፣ ለመስተካከል፣ ከዚህ አይነት ትምህርት ለመመለስ ማን ነው ፈቃደኛ ብሎ ፈቃደኝነትን እዚህ ጋር ማንቁርትህን ይዞ ከዚህ ነገር ተመለስ አይልም እግዚአብሔር። የጣዖት አምልኮ የተሳሳተ ነው ብሎ ማንቁርትህን ይዞ አይመልስም። ያውን እየተናገረ ነው። እንመለስ፣ ፈቃደኛ እንሁን፣ ልባችንን አናደንድን። ያኛው ይሻለናል። ፍቅራችን፣ አገልግሎታችን፣ ትጋታችን ይሻለናል። ክብር ለኢየሱስ ይሁን። ስምንተኛና የመጨረሻ ተስፋና ውጤት ወይም ድል መንሳት። እሺ ብለው ለሚመለሱ ሰዎች፣ እሺ ብለው ለሚስተካከሉ ሰዎች፣ የኤልዛቤልን ትምህርት ለማይከተሉ ሰዎች፣ መቼም አንድ ነገር ልንገራችሁ፣ እግዚአብሔር አምላክ በዘመናት መካከል ቅሬታዎች አሉት። በየትኛውም አቅጣጫ ለጣዖት የተሰዋውን እየበሉ እግዚአብሔርን እያስቆጡና እያሳዘኑ የሚኖሩ ቢኖሩ፣ በዝሙትና በርኩሰትና በጣዖት የሚመላለሱ ቢኖሩ እንደዚህ ብሎ ይነግራቸዋል ለትያጥሮን ቤተክርስቲያን፣ በኤልዛቤል ትምህርት ለማትሄዱ፣ የሰይጣንን ጥልቅ ምስጢር እነሱ እንደሚሉት ለማታውቁ ለእናንተ ግን የምናገረው ነገር አለ አለ። አይታችኋል። እግዚአብሔር በየዘመናቱ ቅሬታ አለ። በብሉይ ኪዳን በኤልያስ ዘመን የነበረችው ኤልዛቤል፣ ኤልያስ እንደዚህ አለ፣ ሁሉም ትተዋል፣ ወደኋላ ተመልሰዋል ሲል እግዚአብሔር እንደዚህ አለው፣ ሁሉምማ ለበኣል አልሰገዱም አለ። ሁሉም አለ አልተዋረዱም አለ። የተደበቁ 7000 ቅሬታዎች አሉ አለ። አንተ ያላያቸው ለበኣል ያልተንበረከኩ። አንድ ነገር ልንገራችሁ፣ በዛችኛው በብሉይ ኪዳኗ ኤልዛቤል ዘመን 7000 ቅሬታዎች አሉ ለእግዚአብሔር። አሁንም አሉ ለእግዚአብሔር ቅሬታዎች። ጀግና የሆኑ ስራቸውን እየተውም ቢሆን እየተራቡና እየተጠሙ አምላካቸውን የሚያስከብሩ፣ እግዚአብሔርን ደስ እያሰኙ የሚኖሩ፣ እነሱ እየተራቡ እግዚአብሔርን የሚያስከብሩ፣ እነሱ ከስራ እየተፈናቀሉ አምላካቸውን የሚያስደስቱ አሉ ቅሬታዎች፣ አሉ ቅሬታዎች። ቤተ ክርስቲያን ሞታለች አይባልም። በዚህ ዘመን ክርስትና የታለ አይባልም። አንተና እኔ ላናያቸው እንችላለን። እግዚአብሔር ግን የደበቃቸው በተለያየ ስፍራ ሆነው አምላካቸውን እያከበሩ የሚኖሩ፣ አምላካቸውን እያገነኑ የሚኖሩ፣ ይሄ ነገር ለአምላኬ አይመጠንም ብለው የራሳቸውን ክብር እየተዉ የአምላካቸውን ክብር የሚጠብቁ፣ የራሳቸውን ስምና ዝና እየተዉ የአምላካቸውን ስምና ዝና ከፍ የሚያደርጉ፣ ለወንጌል ግንባራቸውን የሚሰጡ፣ ጥቅማቸውን የማይመለከቱ፣ ዝናቸውን የማይመለከቱ፣ አምላካቸውን የሚያከብሩ ቅሬታዎች አሉት ለእግዚአብሔር። ቅሬታዎች አሉት ለእግዚአብሔር። ወዳጆቼ አሉት። አንቺ ያላየሻቸውም ሊሆን ይችላል። እኛ ያየናቸው በ social media ላይ ወጥተው በተለያየ ቻናሎች ላይ ወጥተው የሚናገሩትን የተወሰነ ስነ ምግባር የጎደላቸው የእግዚአብሔር ቤተ መቅደሱን የሚያበላሹ በስህተት ትምህርት የሚሞሉ ጥቂቶችን ነው ያየናቸው። ያላየናቸው እግዚአብሔር ግን ያያቸው፣ ኤልያስ ባያያቸው እግዚአብሔር ያያቸው 7000 ቅሬታዎች አሉ በብሉይ ኪዳን በኤልዛቤል ዘመን። በዚህኛውም ኤልዛቤል በአዲስ ኪዳን ዘመን አሉ። በቤተ ክርስቲያን ቅሬታዎች አሉ። በቤተ ክርስቲያን አምላካቸውን የሚያከብሩ አሉ። በቤተ ክርስቲያን ለአምላካቸው ብቻ የሚንበረከኩ፣ ገንዘብ የማያንበረክካቸው፣ ስም የማያንበረክካቸው፣ ዝና የማያንበረክካቸው፣ እውቀት የመጣውና የሄደው የማያንበረክካቸው፣ ለአምላካቸው የጨከኑ፣ ለወንጌል ልባቸውን ያሰፉ፣ ገንዘባቸውን ለወንጌል የሚያደርጉ፣ ሕይወታቸውን ለወንጌል የሚሰጡ፣ ግንባራቸውን ለወንጌል የሚያቀርቡ አሉ። እግዚአብሔር ቅሬታዎች። ኢየሱስ ጌታ ነው። ልጸልይላችሁ። እግዚአብሔር አምላክ ከነዚህ ቅሬታዎች መካከል ያድርጋችሁ። ወደዚህ ምድር እግዚአብሔር ሲመለከት አለኝ እንትና አለኝ እሷ አለችኝ የምትባሉ ቅሬታዎች እግዚአብሔር ያድርጋችሁ። በኢየሱስም ተፈጸመ። ሁለት ነገር ይነግራቸዋል። ድል ለሚነሳ ሰው፣ ንስሐ ለሚገባ ሰው የመጀመሪያ እንደዚህ ይላቸዋል፣ ስልጣን እሰጥሃለሁ ይላል። ኢየሱስ ጌታ ነው። እቺን ኤልዛቤልን ለማትከተሉ በመሰረቱ እንደዚህ ብሎ ይነግራቸዋል። እኔ ሌላ ጫና አልጨምርባችሁም ይላቸዋል። ያላችሁን ብቻ ጠብቁ። ከጎናችሁ ያለውን ሰው ገፋ አድርጉትና ያለህን ጠብቅ በሉት። ኢየሱስ ይመጣል። እንደዚህ ብሎ ነገራቸው። እኔ እስክመጣ ድረስ ያላችሁን ምን በሉ? ጠብቁ። ጠብቅ ያለህን፣ ፍቅርህን ጠብቅ፣ እምነትህን ጠብቅ፣ ትዕግስትህን ጠብቅ፣ አገልግሎትህን ጠብቅ፣ ስራህን ጠብቅ። ኢየሱስ ይመጣል። ለእያንዳንዳችን እንደ ስራችን ይሰጣል። ጠብቅ ስራህን እንዳይወስድብህ። ይሄ የሚንዠዋዠው የሚንከራተት ድቡልቡል አጋንንት እንዳይወስድብህ ጠብቅ። ለጠበቀ ስራዬን ለጠበቀ የኢየሱስን ስራ ኢየሱስ የሰራውን ስራ ለጠበቀ ያንን ኤልዛቤልን ለማይከተል በቃ ይሄ በቂ ነው አላቸው። ሌላ ነገር ከእናንተ አልፈልግም። ፍቅራችሁን ቀጥሉ፣ እምነታችሁን ቀጥሉ፣ ትዕግስታችሁን ቀጥሉ፣ ስራችሁን ቀጥሉ፣ አገልግሎታችሁን ቀጥሉ። የኤልዛቤልን ትምህርት እንዳትከተሉ። ሌላ ነገር አልጨምርም። ይሄን ብቻ ነው የምፈልገው አለ። ሌላ ነገር አልጨምርባችሁ፣ ሌላ ሸክም፣ ይህችን ብቻ ነው የምፈልገው ከእናንተ፣ እችን ብቻ ነው የምፈልገው። እችን ጠብቁ እመጣለሁ አለና ከመጣው በኋላ ድል ለነሳው አለ የመጀመሪያው ስልጣን እሰጠዋለሁ አለ። አሕዛብን በብረት በትር ይገዛል አለ። ምን ማለት ነው? ኢየሱስ በሺህ ዓመቱ መንግስት ለመንገስ ወደዚህ ምድር ሲመጣ አብረነው ለመንገስ እንመጣለን። ድል ለነሳ ሰው ስልጣንን እሰጠዋለሁ አለ። አሁን የኤልዛቤልን ትምህርት አልከተልም ስትል ብዙ ነገር ልታጣ ትችላለህ። የምድር ስልጣን ልታጣ ትችላለህ። ኢየሱስ እንደዚህ ይላል፣ አይዞህ ጨክን፣ ድል አድርግ፣ እኔ የሰማይ ስልጣን እሰጥሃለሁ፣ የሰማይ አገዛዝ እሰጥሃለሁ፣ አንተ ትገዛለህ አለ። በሺህ ዓመቱ መንግስት ጊዜ አብረኸኝ ትገዛለህ። ለእኔ አባቴ ስልጣን እንደሰጠኝ ያው አይነት ስልጣን ታገኛለህ። ያው አይነት አገዛዝ ታገኛለህ። ሁለተኛ የንጋት ኮከብ እሰጠዋለሁ። ሁለተኛ የንጋት ኮከብ እሰጠዋለሁ። የንጋት ኮከብ አይታችሁ ከሆነ ጨለማው ሲያበቃ ብርሃን ሲመጣ የሚወጣ ኮከብ ነው አይደለ? የንጋት ኮከብ ጨለማው አልፎ ብርሃን ሲመጣ የሚወጣ ኮከብ ነው። የንጋት ኮከብ እሰጥሃለሁ ማለት አሁን በአስቸጋሪ፣ በጨለማ፣ በአስጨናቂ ምዕራፍ ውስጥ እያለፍክ ነው። ይሄንን ምዕራፍ አሳልፈውና አነጋልሃለሁ አለው። ይሄንን ምዕራፍ አሳልፈውና ይሄንን አስጨናቂ፣ ይሄንን ግራ የሚያጋባ ምዕራፍ አሳልፍና አነጋልሃለሁ። በመቀጠል የንጋት ኮከብ እሰጥሃለሁ ማለት ዮሐንስ ራእይ ምዕራፍ 20 ከቁጥር 16 ላይ የንጋት ኮከብ ኢየሱስ ነው። ለኤፌሶን ቤተክርስቲያን አይታችሁ ከሆነ በእግዚአብሔር ገነት ካለው ዛፍ ከሕይወት ዛፍ እንዲበላ እሰጠዋለሁ አለ። ይሄ በእግዚአብሔር ገነት ያለው የሕይወት ዛፍ ኢየሱስ ነው። ለጴርጋሞን ቤተክርስቲያን ደግሞ የተሰወረ መና እንዲበላ እሰጠዋለሁ አለ። ይሄ የተሰወረ መና ዮሐንስ ወንጌል ምዕራፍ 6 ኢየሱስ ነው። አሁን ደግሞ የንጋት ኮከብ እሰጠዋለሁ አለ። ድል ለሚያደርግ ሰው እግዚአብሔር በጣም አክብሮ የሚሰጠው ስጦታ ኢየሱስን ነው። ከተቀበለው በላይ እንደገና ኢየሱስን ይሰጠዋል። ሌላ ምን አለ ከዚህ በላይ? ቤት ቢሰጠን፣ ወርቅ ቢሰጠን፣ ምን ቢሰጠን ይሄንን አይመጥንም። የመጨረሻ ስጦታችን ኢየሱስ ነው። ክብር ለኢየሱስ ክርስቶስ ብቻ ይሁን። አሜን። በኢየሱስ ክርስቶስም ተባርካችኋል።